ገነት ዕጹብ።
በውስጥ በአፋ የታጠረች የተክል ቦታ አንቺ ነሽ። ይህንን የተክል ቦታ ሌባ እንዳይደርስበት፣ አውሬ እንዳይተነፍስበት፣ እንስሳት እንዳይረግጡት በውስጥ በውጪ ዙሪያውን ያጥሩታል። እመቤታችንም በውስጥ በአፋ በነፍስ በሥጋ በንጽሕና የታጠረች በቅድስና የተጠበቀች ስለሆነች የሐልዮ ኃጢአት የለባትም፣ አጋንንትም ድል አይነሷትም። የታጠረች ተክል አንቺ ነሽ አለ። ይህ ምሳሌ ነው። ገነት የእመቤታችን፣ ተክል የጌታ፣ አጥር የረድኤተ እግዚአብሔር ምሳሌ ነው።
አዘቅት ትም።
በውስጥ በአፋ በድንጋይ የታተመች የተገጠመች የውሃ ጉድጓድ አንቺ ነሽ። ይህንን የውሃ ጉድጓድ ጠላት መርዝ እንዳይነሰንስበት፣ አራዊት እንዳያደፈርሱት ለ50 ለ60 ሰው የሚነሳ ጽኑ ድንጋይ ገጥመውት ይሄዳሉ። እመቤታችንም ልማድ አንስት ዘርአ ወራዙት ያላገኛት በድንጋሌ ሥጋ በድንጋሌ ነፍስ የጸናች የሕይወት ውሃ መገኛ ናትና የውሃ ጉድጓድ አንቺ ነሽ አለ።
መሶበ ወርቅ እንተ ኤልያስ።
የኤልያስ መሶበ ወርቅ አንቺ ነሽ። ይህስ እንደምንድን ነው ቢሉ በኤልያስ ጊዜ ንጉሡ አክዓብ ንግሥቲቱ ኤልዛቤል ይባላሉ። ለንጉሡ 400፣ ለንግሥቲቱ 450፣ በአጠቃላይ 850 ነቢያተ ሐሰት ካህናተ ጣዖት ነበሯቸው። ኃጢአት እየሰሩ ጣዖት እያመለኩ ኤልያስ ተዉ፣ ጣዖት አታምልኩ፣ ኃጢአት አትስሩ ብሎ ቢመክራቸው የማይመለሱ ሆነ። ይህ ሁሉ በዝናብ አብቅለህ በፀሐይ አብስለህ ብትመግባቸው አይደለምን? ከእንግዲህ ወዲህ ያንተን ማንነት የእነሱን ከንቱነት ይረዱት። ሕያው እግዚአብሔር አምላከ ኃይል ዘቆምኩ ቅድሜከ ከመ ኢይረር ዝናብ ዘእንበለ በቃለ አፉየ ብሎ ሰማይና ምድርን አወገዘ። ሰማይ ዝናብ ለዘር ጠል ለመከር ከመስጠት፣ ምድር የዘሩባትን ከማብቀል የተከሉባትን ከማጽደቅ ተከለከለች። 3 ዓመት ከመንፈቅ ይህን አድርጎ ተቀምጦ ሳለ መልአኩ መጥቶ ኤልያስ ከነብር ትፋዘዢ እንቅልፍ ታበዢ እንዲሉ አክዓብን ኤልዛቤልን ያህል ሰው ተጣልተህ ከዚህ ዝም ብለህ ተቀምጠሃል፣ ተነስተህ ሂድ አለው። ተነስቶ ሲሄድ ከረሃቡና ከጥሙ ብዛት የተነሳ ቢበሳጭ አሁንም አቤቱ እኔ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። ሄዶም በክትክታ ዛፍ በታች ተቀመጠ፣ እንቅልፍም አንቀላፋ። እነሆ መልአኩም ዳሰሰውና ኤልያስ ተነስተህ ብላ አለው። ሲነሳ እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶ ተኛ። የእግዚአብሔር መልአክ ለሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና እስክትጠግብ ድረስ ብላ አለው። ተነስቶም በላም ጠጣም። በጽንዕ ውእቱ እክል 40 መዓልተ ወ40 ሌሊተ ምስለ ሰናብቲሃ ይላል። ያ የበላው የጠጣው ኃይል ጽን ሆኖት 40 ቀን ተጉዞ ወደ ገነት አርጓል። ይህ ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ህብስት የጌታ፣ ኤልያስ የምእመናን። ኤልያስ በመሶበ ወርቁ ባገኘው ህብስት ተመግቦ 40 መዓልት 40 ሌሊት ተጉዞ ወደ ገነት እንዳረገ ምእመናንም ቅዱስ ሥጋውን ክቡር ደሙን በልተው ጠጥተው ገነት መንግሥተ ሰማያት የመግባታቸው ምሳሌ፣ የክትክታዋ ዛፍ የቤተ ክርስቲያን ምሳሌ። ኤልያስ በዚያች ክትክታ ዛፍ ተቀምጦ ድካሙን እንደቀነሰ ቤተ ክርስቲያንም ምእመናን ከድካመ ሥጋ ከድካመ ነፍስ ያርፉባታልና። ኤልያስ ማለት ዘይት ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
መስብክት ዘኤልሳዕ።
የኤልሳዕ ልሕኵት አንቺ ነሽ። በኤልሳዕ ጊዜ ረሃብ ሆነ። ነቢያት መጥተው አብላን አሉት። ደቀ መዝሙሩ ግያዝ ይባላል። ጎመን ቀቅለህ ስጣቸው አለው። ግያዝም ክፉና በጎውን ሳይለይ የሆነውን ያልሆነውን ለቃቅሞ ሰብስቦ ቀቅሎ ሰጣቸው። ቢቀምሱት መረራቸው። ሕምዝ ባቲ ልሕኵተ ኤልሳዕ፣ የኤልሳዕ ማሰሮ መርዝ አለባት ይባባሉ ጀመር። ይህንን በጸጋ አውቆ የስንዴ ዱቄት አምጥተህ አላትነህ ስጣቸው ብሎት አላትኖ ቢሰጣቸው ምረቱ ጠፍቶላቸው ጣፍጧቸው ተመግበዋል። ይህ ምሳሌ ነው። ማሰሮ የእመቤታችን፣ ላተን የመንፈስ ቅዱስ፣ ምግብ የትስብእት፣ ምረቱ የፍዳ የመርገም። ኤልሳዕ ማለት መድህን ኖላዊ ማለት ነው። ትውልዱ ነገዱ ከነገደ ይሳኮር።
ጽንስ ምስለ ድንግልና ዘኢሳይያስ።
ነቢዩ ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። ኢሳይያስ ማለት መድኃኒት ማለት ነው። እናት አባቱ ቅቡእ እምቅቡአን ብለውታል። ትውልዱ ነገዱ ከነገደ ስምዖን።
ብኩርና እንበለ ሩካቤ ዘዳንኤል።
ነቢዩ ዳንኤል እብን ዘተበትከ እምደብር ነዋኅ ዘእንበለ እድ ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። ይህስ እንደምንድን ነው ቢሉ ነቢዩ ዳንኤል ለጣዖት አልሰግድም በማለቱ ምክንያት በባቢሎን ከተራቡ ከአናብስት ጉድጓድ በግፍ ጣሉት። መልአኩ መጥቶ የአናብስትን አፍ ዘግቶለት እንደ ለማዳ ውሻ ሆነውለት ጠረኑን በማሽተት ረሃባቸውን እያስታገሱ አጫውተውታል። ዳንኤል ጦሙን ውሎ አድሮ ስለነበር ዕንባቆም የተባለ ሰው ለአጫጆቹ ምሳ ይዞ ሲሄድ መልአኩ ቅዱስ ገብርኤል በጎዳና በአምሳለ ጎልማሳ ሆኖ ተገናኝቶ አንተ ሰው የያዝከውን ምሳ ወስደህ ለዳንኤል ስጠው አለው። አይቴ ሀሎ ለዳንኤል ወለባቢሎንኒ ኢየአምራ፣ ዳንኤል ያለበትን እኔ አላውቅም አለው። ሴት በማንጠልጠያ በአንዲት ጣቷ የቅቤ ቅሏን እንደምትይዝ መልአኩ አንዲት ጠጉሩን ይዞ ዳንኤል ካለበት ወስዶታል። ዕንባቆምም ጉድጓዱ እንደተቆለፈ ሳይከፍት ገብቶ ዳንኤልን መግቦት እንደተቆለፈ ወጥቷል። ዳንኤልም በምግብ ትንኝን የሚያስብ አምላክ እኔንም አሰበኝ ብሏል። ይህ ምሳሌ ነው። ጉድጓድ የእመቤታችን፣ ዕንባቆም የጌታ፣ ዳንኤል የምእመናን። ዕንባቆም ጉድጓዱን ሳይከፍት ገብቶ ዳንኤልን መግቦ ሳይከፍት እንደወጣ ጌታም ከእመቤታችን በኅቱም ድንግልና ተጸንሶ በኅቱም ድንግልና ተወልዶ ምእመናንን ሥጋ ወደሙን የመመገቡ ምሳሌ ነው።
ወደብረ ፋራን ዘዕንባቆም።
ነቢዩ ዕንባቆም እግዚአብሔርሰ እምቴማን ይመጽእ ወቅዱስኒ እምደብረ ፋራን ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። ደብረ ፋራን ማለት ደብረ ኃይል፣ ደብረ ጽን ማለት ነው። ደብረ ኃይል የተባለች የኃያል አምላክ ማደሪያ እመቤታችን ናትና። ይህስ እንደምንድን ነው ቢሉ ነቢዩ ዕንባቆም በዚች ተራራ ላይ ሆኖ አምስቱን ነገሥታት ድል ነስቶባታል። በእመቤታችንም ምእመናን አጋንንትን ድል ይነሱባታልና። ዕንባቆም ማለት ማእምር፣ ጠቢብ፣ ለባዊ ማለት ነው። ትውልዱ ነገዱ ከነገደ ስምዖን።
ምስራቅ ዕጹብ ዘሕዝቅኤል።
ነቢዩ ሕዝቅኤል ርኢኩ ኆኅተ በምሥራቅ ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አንቺ ነሽ። የቀድሞ ሰዎች ሲጸልዩ ከምስራቅ ወደ ምዕራብ ዞረው ነበር። ስለምን ቢሉ ርደተ ሲኦል አለብን ሲሉ፣ እኛ ግን ከምዕራብ ወደ ምስራቅ ዞረን እንጸልያለን፣ ርደተ ገሃነም የለብንም ስንል። በዚያ ልማድ ነቢዩ ሕዝቅኤል ፊቱን ወደ ምዕራብ መለስ አድርጎ ተቀምጦ ሳለ መልአኩ መጥቶ ኦ ወልደ እጓለ እመሕያው ተመየጥ መንገለ ከዋላከ፣ ወደ ኋላህ ዘወር በል አለው። ወሜጠኒ መንገለ አዜብ ይላል። አዜብነቱ ለደብተራ ኦሪት ነው። ፊቱን ወደ ምስራቅ መለስ ቢያደርግ በምስራቅ በኩል አዲስ አዳራሽ በአዲስ ቁልፍ ተቆልፋ ቁራዎች ዙሪያዋን ከበዋት ቀይ ጎልማሳ በሰይፍ እያረደ ሲጥላቸው ያያል። ይህ ምሳሌ ነው። ቁራዎች የአጋንንት፣ ቀይ ጎልማሳ የጌታ፣ ሰይፍ የሥልጣነ እግዚአብሔር፣ አዳራሽ የእመቤታችን፣ ቁልፍ የማኅተመ ድንግልናዋ ምሳሌ። ቀይ ጎልማሳ በሰይፍ ቁራዎቹን እያረደ ሲጥላቸው እንዳየ ጌታም አጋንንትን በመስቀሉ ቀጥቅጦ ከእግራችን በታች የመጣሉ ምሳሌ። ሕዝቅኤል ማለት ጽኑ ጽንዓ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ወሙጻአ ሕግ ዘቤተልሔም።
የሕግ መውጫ የመሲሑ መገለጫ ቤተልሔም አንቺ ነሽ። አንድም የሕግ ክርስቶስ መገኛው ቤተልሔም አንቺ ነሽ። ወአንሶሰወ ሕግ ውስተ ዓለም እንዲል።
ወምድረ ኤፍራታ ዘሚክያስ።
ነቢዩ ሚክያስ ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ ብሎ ትንቢት የተናገረልሽ አንቺ ነሽ። ይህስ እንደምንድን ነው ቢሉ ነቢዩ ሚክያስ ሌሎቹን አህጉር ሲያስተምር ውሎ ሲመሽ ወደ ማታ በቤተልሔም አቋርጦ ሲሄድ ይህቺ ቤተልሔም ፈት ሆና ቋያ በቅሎባት አራዊት ሰልጥነውባት አይቶ አንቺ ቤተልሔም እንዲህ ፈት እንደሆንሽ ቋያ እንደበቀለብሽ አራዊት እንደሰለጠኑብሽ አትቀሪም።
ንጉሥ ይነግስብሻል፣ ድንኳን ይተከልብሻል፣ የነጋሪት ድምፅ ይሰማብሻል፣ አሕዛብ ይገብሩብሻል፣ እስራኤል ደጅ ይጸኑብሻል ብሎ ትንቢት ተናግሮላት ይሄዳል። ይኸውም አልቀረም፣ ለጊዜው ዘሩባቤል ነግሶባታል፣ ሁሉም ተደርጎባታል፣ ድንኳን ተተክሎባታል፣ የነጋሪት ድምፅ ተሰምቶባታል፣ አሕዛብ ገብረውባታል፣ እስራኤል ደጅ ጸንተውባታል። ፍጻሜው ግን ዘሩባቤል እንደነገሰባት ንጉሠ ነገሥት ክርስቶስ ተወልዶባታል። ድንኳን እንደተተከለባት የብርሃን ድንኳን ተተክሎባታል። የነጋሪት ድምፅ እንደተሰማባት ቅዳሴ መላእክት ተሰምቶባታል። አሕዛብ እንደገበሩባት ሰብአ ሰገል ገብረውባታል። እስራኤል ደጅ እንደጸኑባት 99ኙ ነገደ መላእክት አንድ ሆነው ደጅ ጸንተውባታልና። ሚኪያስ ማለት መኑ ከማከ መሐሪ መኑ ከማከ ልዑል ማለት ነው። ትውልዱ ነገዱ ከነገደ ብንያም።
ዕፀ ሕይወት ዘሲሎንዲስ።
የስሎንዲስ ዕፅ አንቺ ነሽ። ይህስ እንደምንድን ነው ቢሉ ስሎንዲስ የተለያዩ እጽዋትን እየሰበሰበ በጓሮው ይተክል ነበር። የታመመ ሰው ሲመጣ ደዌህ ምንድን ነው ይለዋል። እንዲህ ያለ ነው ይለዋል። በል እንዲህ ያለ ዛፍ ስር ተቀመጥ ይለዋል። ሄዶ ሲቀመጥ ይድናል። ያም መጥቶ ደዌህ ምንድን ነው ይለዋል። እንዲህ ያለ ነው ይለዋል። በል እንዲህ ከሚባል ዛፍ ስር ተቀመጥ ይለዋል። ሄዶ ሲቀመጥ ይድናል። እንዲህ እያደረገ የተለያዩ በሽተኞችን በተለያዩ እጽዋቱ ያድን ነበር። እመቤታችንም ምዕመናንን በብዙ ቃል ኪዳኗ፣ በብዙ ስም አጠራሯ፣ በብዙ ኅብረ ጸጋዋ ታድናለችና የስሎንዲስ ዕፅ አንቺ ነሽ አለ።
ወፈዋሲተ ቁስሉ ለናሆም።
ነቢዩ ናሆም ከቁስለ ሐዘኑ የዳነብሽ አንቺ ነሽ። አሁን ናሆም ቁስል ኖሮበት አይደለም። ኦ ወለተ እስራኤል እፎ ሰፍሐ ጸልእኪ ወአልቦ ዘይፌውሰኪ፣ ኢየሩሳሌም ሆይ በባቢሎን ቁስልሽን የሚፈውስ ስብራትሽን የሚጠግን ወዴት አለ እያለ ይጸልይ ነበርና የድኅነተ ነፍስ ምልክቱ ድኅነተ ሥጋ እንደሆነ የሚጠተ ነፍስ ምልክቱ ሚጠተ ሥጋ ነውና ሚጠተ ነፍስ በእመቤታችን ስለተደረገ እንዲህ አለ። ናሆም ማለት ፈውስ ፈዋሲ ማለት ነው። ትውልዱ ነገዱ ከነገደ ዛብሎን።
ትፍስሕት ዘዘካርያስ።
ነቢዩ ዘካርያስ አብርሂ አብርሂ ጽዮን ተፈሥሒ ፍሥሕት ብሎ የጽዮን ልጅ ሆይ ዘምሪ፣ ኢየሩሳሌም ሆይ እልል በይ፣ እነሆ ንጉሥሽ ጻድቅ አዳኝ ትሑት ሆኖ በአህያ ተቀምጦ ወደ አንቺ ይመጣል ብሎ ትንቢት የተናገረልሽ ሱባኤ የቆጠረልሽ አማናዊቷ ጽዮን አንቺ ነሽ። ዘካርያስ ማለት ዝኩር ዝክረ እግዚአብሔር ማለት ነው። ትውልዱ ነገዱ ከነገደ ሌዊ።
ጽርሕ ንጽሕት ዘሚልክያስ።
ጽርሐ ሴም ጽርሐ ሚልኪያስ አንቺ ነሽ። ሚልኪያስ ማለት መልአክ ሐዋርያ ማለት ነው። ትውልዱ ነገዱ ከነገደ አሴር።
ኦ ድንግል አምሳል ወትንቢት ዘነቢያት።
ነቢያት በብዙ ኅብረ ትንቢት በብዙ ኅብረ አምሳል የተናገሩልሽ አንቺ ነሽ። ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥሩጽ ጽምሕት ጽምሕት ምድር ዘኢሳይያስ እስመ እምኔኪ ይወፅእ ንጉሥ ጽጌ አስተርአየ በውስተ ምድርነ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ እብን ቅውም፣ በአምሳለ አንበሳ መፍርህ፣ በአምሳለ ብእሲ መካሕ ያለው ነው።
ሞገሶሙ ለሐዋርያት።
የሐዋርያት ባለሟላቸው አንቺ ነሽ። ጌታ ከእመቤታችን ባይወለድ ኖሮ ሐዋርያት ሰብአ አርድእት እየተባሉ አይሾሙም ነበርና ባለሟላቸው አንቺ ነሽ ሲል ነው።
እሞሙ ለሰማዕት።
የሰማዕታት እናታቸው አንቺ ነሽ። ሰማዕትነት ስለት እሳት ብቻ አይደለም፣ ስደትም ሰማዕትነት ነውና ስደትን ባርካ የሰጠቻቸው እሷ ናትና የሰማዕታት እናታቸው አንቺ ነሽ አለ። አንድም በማየ ገቦ ተጠምቀው ሥጋ ወደሙን ተቀብለው ሕያዋን ሆነው የሚኖሩበት ከእሷ ከተገኘ የተገኘ ነውና አንድም ያደራ እናታቸው አንቺ ነሽ ሲል ነው። እኛን በዮሐንስ ለእመቤታችን፣ እመቤታችንን በዮሐንስ በኩል ለእኛ ሰጥቶናልና ነዋ ወልድኪ ባለ ጊዜ ነዋ ውሉድኪ፣ ነያ እምከ ባለ ጊዜ ነያ እምክሙ ሲለን ነው። እኛ በእውነት የዮሐንስን ሥራ ሰርተን ብንገኝ እመቤታችን ያደራ እናታችን ናትና።
ወእኅቶሙ ለመላእክት።
የመላእክት እህታቸው አንቺ ነሽ። መላእክት በቤተ መቅደስ 12 ዓመት ሙሉ እህትነ ነያ፣ እህትነ ነያ፣ እህታችን ነይ እያሉ ያመሰግኗት ነበርና አንድም በንጽህና በቅድስና ትመስላቸዋለችና።
ትምክህቶሙ ለወራዙት ወደናግል ወመነኮሳት እለ ይተግሁ በውስተ አናቅጽሃ መዓልተ ወሌሊተ።
በመዓልት በሌሊት በየበሮቿ ተግተው ነቅተው ደጅ ለሚጠኑ ለወራዙት ለደናግል ለመነኮሳት መመኪያቸው አንቺ ነሽ። አንድም በበበዓላቲሃ ይላል። በየበዓሎቿ ደጅ ለሚጠኑ ሁሉ መመኪያቸው አንቺ ነሽ። አንድም ዛሬ ልደታ ናት፣ ዛሬ በዓታ ናት፣ ዛሬ ቁስቋም ናት፣ ወደ ቤተ ክርስቲያን እንሂድ እያሉ ደጅ ለሚጠኑ መመኪያቸው አንቺ ነሽ። አንድም በበመምህራኒሃ ይላል። በየመምህራኑ ደጃፍ እየሄዱ ዛሬ ልደታ ናት፣ ዛሬ በዓታ ናት፣ መቅድመ ተአምሯን አሰሙን እያሉ መምህራን ደጅ ለሚጠኑ መመኪያቸው አንቺ ነሽ። ወአንሳህልል ሰኮናከ ኀበ መድረከ ኆኅት እንዲል አንድም ስላሳደጉ ጡቶቿ ስላቀፉህ እጆቿ ብለህ ማረን እያሉ ሕዋሳቶቿን አማላጅ አድርገው ደጅ ለሚጠኑ መመኪያቸው አንቺ ነሽ። አንድም ደናግል በድንግልና ታጸናናለች፣ አስበ ድንግልናችንን ታሰጠናለች ብለው፣ መነኮሳት በምንኩስና ታጸናናለች፣ ምንኩስናችንን ታስፈጽመናለች ብለው፣ ወራዙት ዕድሜ ለንስሐ ዘመን ለፍስሐ ታሰጠናለች ብለው ደጅ ለሚጠኑ መመኪያቸው አንቺ ነሽ።
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ሆይ ወዘርእ ዘይወፅእ እምስካበ ተአዳዌ ሕግ ይከውን ለቅጥቃጤ ወለሐሳር ባለው የተጸነሽ የተወለድሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስእበት። መጋባት በሁሉ ዘንድ ክቡር ነው፣ ለመኝታቸውም አደፍ ጉድፍ የለውም ባለው በተቀደሰ ትዳር በሩካቤ ዘበሕግ ከሐና ከኢያቄም ተጸነሽ ተወለድሽ እንጂ። አንድም
ኦ ድንግል አኮ በፍትወተ ደነስ ዘተፀነስኪ።
ድንግል ሆይ እስመ ናሁ በኃጢአት ተፀነስኩ እንዳለ ዳዊት በልተው ጠጥተው በሚያደርጉት በፍትወተ ሥጋ የተጸነስሽ አይደለም።
አላ በሩካቤ ዘበሕግ እምሐና ወኢያቄም ተወለድኪ።
ብዙኅ ወተባዝኁ ባለው አምላካዊ ፈቃድ በቅዱስ ጋብቻ ከሐና ከኢያቄም ተወለድሽ እንጂ። ይህስ እንደምንድን ነው ቢሉ የእመቤታችን ቅድመ አያቶቿ ቴክታ በጥሪቃ ይባላሉ። እጅግ ባለጠጎች ነበሩ። ከወርቅ ከብር ከዕንቁ ከሴት ባሪያ ከወንድ ባሪያ ከፈረስ ከበቅሎ ከላም ከበሬ ከበግ ከፍየል ይቀራችሁ የማይባሉ ባለጠጎች ናቸው። ከዕለታት በአንድ ቀን በጥሪቃ ከቤተ መዛግብት ገብቶ የገንዘቡን ብዛት የዕቃ ቤቱን ስፋት አይቶ ይህ ሁሉ ልጅ ቢኖረን ይወርሰው አልነበረም? ታዲያ ምን ይሆናል ልጅ የለን አላት። ከእኔ ባይሰጥ ወይ ከሌላ ይሰጥ ይሆናል፣ ሌላ አግብተህ ውለዳ አለችው። ይህንንስ እንዳላደርገው አምላከ እስራኤል ያውቃል አላት። ወይ ወደ እግዚአብሔር እናመልክታ አለችው። ወደ እግዚአብሔር ቢያመለክቱ እሷ ጻዕዳ አንበሳ ከማኅፀኗ ስትወጣ እንቦሳ እንቦሳይቱን፣ እምቦሳ እንቦሳይቱን፣ ስድስተኛይቱ ጨረቃ፣ ጨረቃ ፀሐይን ስትወልድ አየች። ይህንን ትነግረዋለች። በሀገራቸው ሕልም ተርጓሚ አለ፣ ሄደህ ንገረው አለችው። ሄዶ ቢነግረው ደጋግ ልጅ ልትወልዱ ይሆናል አለው። የፀሐይና የጨረቃ ነገርስ አለው። አይ ይህስ አልተገለጠልኝም፣ ጊዜ ይግለጠው አለው። ተመልሶ ሄደ። እንደምን ሆነ መጣህ አለችው። ደጋግ ልጅ ልትወልዱ ይሆናል አለኝ። የፀሐይና የጨረቃ ነገርስ አለችው። እሱን አልገለጠልኝም፣ ጊዜ ይግለጠው ብሎኛል አላት። ወዲያውኑ ሄሜንን ወለዱ። ሄሜን ማለት ረከብኩ ስእለትየ ማለት ነው። ሄሜን ዴርዲንን፣ ዴርዲን ቶናህን፣ ቶናህ ሲካርን፣ ሲካር ሄርሜላን፣ ሄርሜላ ሐናን፣ ሐና ከነገደ ይሁዳ የተወለደ ኢያቄም የተባለ ደግ ሰው አግብታ ስትኖር መካን ሆነች። ከዕለታት በአንድ ቀን ልብስ አልደረሰልኝም እንጂ ከቤተ እግዚአብሔር ሄጄ እጅ ነስቼ ጸሎት አድርሼ ምነው በመጣሁ ነበር አለች። አመንዝራ ዘማ ጎረቤት ነበረቻት። ሐና ከኔ ሁለት ልብስ አለ፣ አንዱን ለብሰሽ ደርሰሽ አትመጭም አለቻት። ያንቺማ ልብስ በአስበ ዝሙት በአስበ ደነስ የመጣ ነውና ያንስ ለብሼ አልሄድም፣ እግዚአብሔር ንጹሐ ባህሪ ነው፣ ንጹሕ ነገር ይወዳልና አለቻት። ሐና በምን ምክንያት ነው ልጅ የነሳት እያልኩ ሳዝንልሽ እኖር ነበር። ለካ በዚህ በክፋትሽ ነው እንደ እንጨት አድርቆሽ እንደ በቅሎ አምክኖሽ የቀረው ብላታለች። በዚህ አዝና ያንኑ የራሷን ለብሳ ከቤተ እግዚአብሔር ሄዳ እጅ ነስታ ጸሎት አድርሳ ስትመለስ ርግቦች ከልጆቻቸው ጋር ሲጫወቱ አይታ ፈጣሪ ሁሉን ሁለት ሁለት አድርገህ ፈጥረኸዋል። ለመሆኑ ሐናን ባሪያህን ምን ብለህ ፈጥረሃታል? ደንጊያ ብለህ ፈጥረሃታል? በቅሎ ብለህ ፈጥረሃታል? ብላ ምርር ብላ አልቅሳለች። ኢያቄምም ሮቤል የሚባል ጎረቤት ነበረው። ኢያቄም ምንስ መባህን ባይቀበልልህስ መባ አናቀርብም ብሎ ዘብቶበታል። ይህ ብቻ አይደለም። ኢያቄም ከዕለታት አንድ ቀን መባ አብዝቶ ይዞ ወደ ቤተ እግዚአብሔር ሄደ። ሊቀ ካህናቱ ስምዖን ይባላል። ኢያቄም ምን ያደክምሃል? መካንነት እንደሆነ በኃጢአት የመጣ ነው። የኃጢአተኛውን ገንዘብ ደግሞ እግዚአብሔር አይቀበለውም ብሎ መለሰበት። በዚህ እጅግ አዝኗል። ይህንን ሁሉ ተግዳሮትና ስድብ የምንሰማው ወደ እግዚአብሔር ባንጸልይ አይደለምን ብለው ቀኖና ገቡ። ስለተሳሉ አቤቱ ፈጣሪያችን ነውራችንን ብታንከባልል፣ ስድባችንን ብታርቅ፣ ልጅም ብትሰጠን፣ ወንድ ልጅ ብንወልድ ወጥቶ ወርዶ አርሶ ቆፍሮ ያብላን ይርዳን አንልም። ለቤተ እግዚአብሔር መብራት አብሪ፣ መሥዋዕት አቅራቢ ሆኖ ይኖራል። ሴት ብንወልድ እንጨት ሰብራ ውሃ ቀድታ ትርዳን ትጡረን አንልም። መሶበ ወርቅ ሰፍታ መጋረጃ ፈትላ እንድትኖር ላንተ እንሰጣለን ብለው ብፅዓት ገቡ። ስለተሳሉ ወዲያውኑ ራእይ ያያሉ። እሷ ጸዓዳ ርግብ ሰባቱን ሰማያት ሰንጥቃ ወርዳ በማኅፀኗ ስታድር ለእሷ የብርሃን መቀነት ሲያስታጥቋት፣ ለእሱ የብርሃን መቋሚያ የብርሃን ጭራ ሲሰጡት አይታለች። ይህንን ለኢያቄም ትነግረዋለች። እሱም ምን አንቺ ብቻ፣ እኔም ዛሬ ከደጃችን ዛፍ በቅላ ለምልማ አብባ አፍርታ ፍጥረት ሁሉ ከበው ሲመገቧት አየሁ አላት። ወዲያው እመቤታችን ተጸነሰች። ሚስጥሯን የምትነግራት ጭንቀቷን የምታወያያት በርሴባ የተባለች አንድ አይና ጎረቤት ነበረቻት። ሐና ጡትሽ ጠቆረ፣ ከንፈርሽ አረረ፣ መልክሽ ደግሞ አማረ፣ ምናልባት ያ ያጫወትሽኝ ነገር ተደርጎ ይሆን ብላ ሆዷን ብትዳስሰው ዓይኗ በርቶላታል። ከዚያም ሕሙማን ሁሉ ሆዷን እየዳሰሱ የሚፈወሱ ሆነዋል። ይህም ብቻ አይደለም። ሳምናስ ወልደ ጦሊቅ ዘይነብር በቤተ ዶይቅ ይለዋል። ያጎቷ ልጅ ነው። ሞተ ብለው ነገሯት። ሐና ሄዳ ቤተ ዘመድ ከሆኑ የአልጋውን ሸንኮር እየያዙ ማልቀስ ልማድ ነውና የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢወድቅበት አፈፍ ብሎ ተነስቶ ሰላም ለኪ ኦ ሐና እማ ለፀሐየ ጽድቅ ወላዲቱ ወእምሕይወቱ ለዘገብረ ሰማየ ወምድረ፣ የሰማይና የምድር ፈጣሪ የሆነች እናትን የምትወልጂ ሐና ሆይ ሰላምታ ላንቺ ይገባሻል ብሎ ከመፈክረ ሕልም የተሰወረውን ተርጉሞታል። ከዚያም የተሰበሰቡ አይሁድ ለምቀኝነት አያርፉምና ቀድሞ ከነዚህ ወገን የተወለዱ እነ ዳዊት እነ ሰሎሞን 40 40 ዘመን እንደ ገል ቀጥቅጠው እንደ ሰም አቅልጠው ገዙን። ደግሞ ዛሬ ከነዚህ የሚወለደው እንደምን ያለ ይሆን? እንደዚሁ ቀጥቅጠው ሊገዙን ነው። ንዑ ንገሮሙ በእብን ብለው በጠላትነት ተነሱባቸው። መልአኩ ወደ ሊባኖስ ሂዱ ብሏቸው አድባረ ሊባኖስ ሄደው ወልደዋታል። ትወፅእ መርዓት እምሊባኖስ ያለው ሰሎሞን ለዚህ ነው። እመቤታችን በተወለደችበት ዕለት ዓለም ሁሉ ብርሃን ሆኗል። ሐና ኢያቄምም ደስ ብሏቸው ፍሪዳ አርደው አወራርደው ጠጅ ጠምቀው ተድላ ደስታ አድርገው ገንዘባቸውን ሁሉ ለነዳያን መጽውተዋል። የእመቤታችን ልደት እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለም። ከጥንት ከመሰረት በነቢያት አንደበት በብዙ ኅብረ ትንቢት ሲነገር ሲያያዝ የመጣ ነው እንጂ።
ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን። ኦ ድንግል አኮ በተላህዮ ዘልህቂ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል ሆይ አንገታቸውን እንደሚያወፍሩ እንደ ዕብራውያን ልጆች በዋዛ በፈዛዛ በቧልት በጨዋታ ያደግሽ አይደለም። የዕብራውያን ሴቶች ልጆች እስክስታ ሲወርዱ አንገታቸውን ያወፍሩ ነበርና።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በቅድስና በንጽሕና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ሆይ ምድራዊ ህብስትን የተመገብሽ አይደለም። አንድም የተመገብሽው ህብስት ምድራዊ አይደለም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ህብስትን ተመገብሽ እንጂ፣ አንድም የተመገብሽው ህብስት ሰማያዊ ነው እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ሆይ ምድራዊ መጠጥን የጠጣሽ አይደለም። አንድም የጠጣሽው መጠጥ ምድራዊ አይደለም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ሰማያዊ መጠጥን ጠጣሽ እንጂ። አንድም የጠጣሽው መጠጥ ሰማያዊ መጠጥ ነው እንጂ። ዘተቀድሃ ዘበሰለ አለ። አሁን በሰማይ እንጀራ ጋጋሪ ወይን አሳላፊ ኖሮ አይደለም፣ በግብር አምላካዊ የተገኘ ከሰማይ የወረደ ሲል ነው እንጂ። እመቤታችን የብፅዓት ልጅ ናት። 3 ዓመት ሲሆናት ሆዷ ሰው ሳይወድ አፏ እህል ሳይለምድ ብለው እናት አባቷ ወስደው ለቤተ እግዚአብሔር ሰጧት። ሊቀ ካህናቱ ዘካርያስ ይባላል። ካህናቱን ሰብስቦ የምግቧን ነገር ሲማከር መልአኩ ቅዱስ ፋኑኤል ህብስት ሰማያዊ፣ ጽዋ ሰማያዊ ይዞ ረቦ ታየ። ዘካርያስ ዛሬስ ሀብቴን ማዕረጌን በሰው መካከል ሊገልጥልኝ ነው ብሎ ሊቀበል ቢነሳ መልአኩ ወደ ላይ ሰቀቀበት። ካህናቱ ሊቀበሉ ተነሱ፣ ወደ ላይ ይዞ ሰቀቀባቸው። ሐና ኢያቄምም ሊቀበሉ ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ እስኪ ትተሻት ጥቂት እልፍ በይ አላት። ትታት እልፍ ስትል ድንኩል ድንኩል እያለች እናቷን ስትከተል መልአኩ አቅፎ አንድ ክንፉን አጎናጽፎ አንድ ክንፉን ጋርዶ በቆመ ብእሲ አድርጎ መግቧት አርጓል። የምግቧ ነገርስ ከተያዘልን ከሰው ጋር ምን ያጋፋታል? ኑሮዋ ከቤተ መቅደስ ይሁን ብለው ከቤተ መቅደስ አግብተው ትተዋት ሄደዋል። መላእክት ከበው በዙሪያዋ ተኮልኩለው 12 ዓመት በቤተ መቅደስ አጫውተዋታልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ሆይ ከአንቺ አስቀድመው እንደነበሩ ከአንቺም በኋላ እንደሚነሱ ሴቶች ርስሐተ ኃጢአትን ዘርአ ወራዙትን የምታውቂ አይደለም።
አላ በቅድስና ወበንጽሕ ስርጉት አንቲ።
በንጽሕና በቅድስና ኖርሽ እንጂ። አንድም ንጽሕናን ቅድስናን ጌጥ ሽልማት አደረግሽ እንጂ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ድንግል ሆይ ገሉን ጠጠሩን ወርቅ ብር አስመስለው በጨርቅ እየሰፉ ሴቶችን የሚያታልሉ የሚሸነግሉ ወራዙት ያታለሉሽ አይደለም።
አላ መላእክተ ሰማይ ሐወጹኪ።
መላእክት ሊቃነ መላእክት አረጋጉሽ አጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ሊቃነ ካህናት አመሰገኑሽ እንጂ። ይህስ እንደምንድን ነው ቢሉ መላእክት እመቤታችንን በቤተ መቅደስ ውድስት አንቲ፣ ስብሕት አንቲ፣ ብፅዕት አንቲ እያሉ ሲያመሰግኑ አይሁድ ሰምተው ለምቀኝነት አያርፉምና ዛሬስ የሐና የኢያቄም ልጅ ቤተ መቅደሳችንን ድምፅ ታሰማበታለች፣ ምትሃት ታሳይበታለች ሆነ ብለው በጠላትነት ተነስተው ኑ በእሳት አቃጥለን እንግደላት ብለው ተሰብስበው ሄዱ። ቅጽረ ቤተ ክርስቲያኑ እሳት ሆኖ መላእክት በሐጸ እሳት በኲናተ እሳት እየነደፉ የማያስቀርቧቸው ሆነ። በሀገራቸው መጥቁል የተባለ ጠንቋይ ምትሃተኛ ነበር። ሄደው የማንችላት እንዲህ ያለች ጠላት ተነስታብናለችና እሷን አጥፋልን ብለው ብዙ ከብት፣ ብዙ ልብስ፣ ብዙ እህል፣ ብዙ ወርቅ ሰጡት። እሱም አጠፋታለሁ ብሎ በቀጠረበት ቀን ወርቁ ብሩ ጠጠር ሆነ። ልብሱ ብዕል ቀዶት፣ እህሉ ነቀዝ በልቶት፣ ከብቱን ተህር ፈጅቶት አደረ። ወይኔ የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ሄዶ እጁን ቢያጨበጭብ 373 አጋንንት ተሰብስበው ምን እንታዘዝህ አሉት። እንዲህ ያለች ጠላት አለች፣ እሷ እንድታጠፉልኝ ብዬ ነው አላቸው። ወዳጃችን አንተማ ስትለን ምን የሚሳነን ነገር አለ? ለእመ ትብለነ አውርዱ ሰማየ ናወርድ ለከ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር ምድሩን ሰማይ አድርጉልኝ ብትለን ምን ይሳነናል? ወለእግዚአብሔርኒ ንኤዝዞ ከመ ገብር፣ እግዚአብሔርን እንደ ባሪያ እንደ ደንገጥር እናዘዋለን ብለው መንገድ ጀመሩ። እመቤታችን በጸጋ አውቃ ህርም ሰድቅኤል የሚባል ህቡዕ ስም አለ። ያንን ብትደግምባቸው መልአኩ ወርዶ አጥፍቷቸዋል። እሱንም ወደ ገሃነም አውርዶታልና እንዲህ አለ።
ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ።
ድንግል ሆይ፣ ለዮሴፍ ለተቃርቦ ብእሲ ወብእሲት የታጨሽ አይደለም። አንድም ለዮሴፍ የታጨሽው ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
ንጹሕ ሆኖ በንጽሕና ሊታዘዝሽ፣ ሊላላክሽ፣ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኗልና፣ አንድም ንጽሕና ክፍልሽ ሆኗልና። ይህስ እንደምንድን ነው ቢሉ ከእናት ከአባቷ ቤት 3 ዓመት፣ ከቤተ መቅደስ 12 ዓመት፣ በአጠቃላይ 15 ዓመት ሲሆናት አይሁድ በምቀኝነት ይህች ብላቴና ለአቅመ ሔዋን ደረሰች፣ እሷን እዚህ ያለ ጎልማሳ አስቀምጠን ቤተ መቅደሳችንን ታረክስብናለችና ትውጣልን፣ እንዲያውም ጠርጥረናታል አሉ። ጠይቀህ ያለችውን አድርግላት ብለው ዘካርያስን ላኩት። ዘካርያስም ሄዶ ኦ ወለተ እስራኤል እፎ ትፈቅዲ ትንበሪ፣ እንደምን ሆነሽ ልትኖሪ ትወጃለሽ አላት። እመቤታችንም ፈጻሚተ ፈቃድ ትሑት ናትና ከእግዚአብሔር በታች ያለኸኝ አባት አንተ ነህ፣ ወደ እግዚአብሔር አመልክትልኝ አለችው። ወደ እግዚአብሔር ቢያመለክት እግዚአብሔር ሥራውን ያለ ምክንያት አይሠራውምና ከነገደ ይሁዳ ሚስት የሞተችበትን በትር ሰብስበህ በቀዳማይ ሰዓተ ሌሊት ይዘህ ገብተህ ስትጸልይበት እደር፣ እኔ በዚያ ላይ ምልክት አሳይሃለሁ፣ ለዚያ ሰው ስጣት አለው። ቢሰበስብ 1985 በትር ሆነ። ያንን ሰብስቦ በቀዳማይ ሰዓተ ሌሊት ይዞ ገብቶ ሲጸልይበት ቢያድር በዮሴፍ በትር ላይ ኦ ዮሴፍ ወልደ ዳዊት ዕቀባ ለማርያም ፍኅርትከ የሚል ተጽፎ ተገኝቷል። ርግብም በራሱ ላይ ወርዳ ተቀምጣበታለች። ዕጣም ቢጥሉ ለሱ ወጥቷል። እንደ ሦስት ምስክር ልማ በሥሉስ ጥፋ በሥሉስ እንዲሉ በዚያም በዚህም ቢሉ ለአንተ ደረሰች። ሱባኤ ገብተን የሰጠንህን ሱባኤ ገብተን እስክንቀበልህ ድረስ ይዘሃት ሂድ ጠብቃት አሉት። አይሆንም አላቸው። እኛማ ምን ቸገረን፣ ናዳብ አብዩድ ባላወቁት ኃጢአት እንደ ቀሰፋቸው ይቀስፍህ የለም አሉት። ይህን ጊዜ ተቀብሎ ይዟት ሄዷል። ዮሴፍ እመቤታችንን ከተቀበለ ወዲህ ወደ ግብረ ዓለም ወደ ዓለማዊ ሕይወት አልተመለሰምና ንጽሕና ክፍሉ ነውና አለ።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአኩ ቅዱስ ገብርኤልን ልኮ ወደ አንቺ ሰደደ። መልአከ ጽልመት አለና ብርሃናዊ አለ። ተርታ መልአክ አለና ዘስሙ ገብርኤል አለ። ገብርኤል ማለት አምላክ ወሰብእ እግዚእ ወገብር ማለት ነው። ጌታ መላእክትን ማእምራን ለባውያን ሕያዋን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ተመራምረው ይወቁኝ ብሎ። እነሱም መኑ ፈጠረነ እምአይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ፣ ማን ፈጠረን ከወዴት ተገኘን ሲባባሉ ዲያብሎስ ከሁሉ አልቆ ሊቀ መላእክት ቅሩበ እግዚአብሔር አኃዜ መንጦላዕት አድርጎ ፈጥሮት ነበርና ወደ ላይ ቢመለከት ድምፅ አጣ። ወደ ታች ቢያይ መላእክት እንዲህ ሲባባሉ ሰማ። እንደው ዝም ብዬ አምላክነቴን ለሌላ አሳልፌ እሰጣለሁ ብሎ እኔ ፈጠርኳችሁ ልበል ብሎ አሰበ። አስቦም አልቀረ ፈጣሪያችሁ እኔ ነኝ አላቸው። መላእክትም ማእምራን ለባውያን አድርጎ ፈጥሯቸዋልና በማዕረግማ ቢሆን እኛስ የበታቾቻችን ምነው መፍጠር በቻልን ነበር፣ እንዴት እኔ ፈጠርኳችሁ ይለናል ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባ ፈጀው። ዋይ አለ። ጌታ በኅቡዕ ፈውሶታል። አፍአዊ አምላክ ቢሆን ነው እንጂ ውሳጣዊ አምላክ ቢሆንማ ምን ስታደርግ ነው ባለኝ ነበር ብሎ አሰበ። ይህን ያሰበበት ልቡናው ተሰማው። በዚህን ጊዜ መላእክት ከሦስት ተከፍለዋል። እኩሌቶቹ ነው ብለዋል። እኩሌቶቹ ሀልዎተ እግዚአብሔርን አላወቁም። እኩሌቶቹ ይሆን አይሆን ብለዋል። እኩሌቶቹ ዋሕድ ኦሙ መልአከ ሰላም ገብርኤል እንዲል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ ብሎ አምላካችን እግዚአብሔርን እስክናገኘው ድረስ ባለንበት ጸንተን እንቁም ብሎ ጸጥ ባደረጋቸው ጊዜ ሁር አብስራ ለወለተ ኢያቄም ብሎት ነበርና ያ እንደደረሰ እንደተፈጸመ ለማጠየቅ ነው። ነው ያሉትን በጨለማ ጠቅሎ እንደ እምቧይ አንከብሎ እንጦርጦስ አውርዷቸዋል። ሀልዎተ እግዚአብሔርን ያልመረመሩትን በአየር በትኗቸዋል። ይሆን አይሆን ብለው የተጠራጠሩትን በዚህ ዓለም በትኗቸዋል።
ወይቤለኪ።
መልአኩም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል።
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድም ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እለ ሥሩዓን በእጓለ እመሕያው ወእሙራን ቦሙ እንዲል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ሥጋሽን ቢዋሃድ፣ አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
አካላዊ ቃል ከአባቱ ዕሪና ሳይለይ
ፀነስኪዮ እንዘ ኢይትጋባእ።
ከምልአቱ ከርቀቱ ከባሕሪው ሳይወሰን
ተዐቍረ ውስተ ማሕፀንኪ።
ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በሦስትነቱ ርባኤ
ወኢይትዌሰክ በታሕቱ።
በአንድነቱ ምንታዌ ሳይኖርበት፣ አንድም
እንዘ ኢየሐጽጽ በላዕሉ።
ሥጋ ለቃል ምልአተ አካል ምልአተ ክብር ሳይሆነው
ወኢይትዌሰክ በታሕቱ።
ቃል ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ልክ መጠን የሌለው የማይመረመር እሳተ መለኮት በማኅፀንሽ ተወሰነ። የጽንሷን ነገር ከዚህ ይናገሩታል። እመቤታችን በዮሴፍ ቤት ሳለች ከዕለታት በአንድ ቀን ምንስ ቢሆን ሴት አይደለሁም ብላ በአጭር ታጥቃ ገንቦዋን ይዛ ውሃ ልትቀዳ ወደ ምንጭ ወረደች። ወመጽአ ጥሙዕ ከልብ ወሰደዳሁ ውእቶን አንስት ይላል። የተጠማ ውሻ መጣ። ሴቶች ደብድበው አባረው ሰደዱት። ምን ነው አታጠጡትም? እሱስ የእግዚአብሔር ፍጡር አይደለም? አያሳዝናችሁም? አለቻቸው። አንቺ ሥራ ፈቲቱ አጠጪው፣ እኛስ ለባሎቻችን ለልጆቻችን እናስባለን፣ እንቸኩላለን። በዚያውስ ላይ እንዲህ አይነቱን ርኅራኄ ከወዴት አገኘሽው? አምላክ ይወለዳል የተባለው ካንቺ ይሆን ብለው ዘበቱባት። በዚያን ወራት ማርያም ከምትባል አምላክ ወልደ አምላክ ይወለዳል እየተባለ ትንቢት ይነገር ነበርና እመቤታችንም የወርቅ ጫማ ነበራት። ዕቃዋን እንዳያረክስባት በወርቅ ጫማዋ ቀድታ አጠጥተዋለች። ርኅርኅተ ልብ ያሰኛት አንዱ ይህ ነው። አጠጥታው ስትሄድ መልአኩ በአምሳለ አረጋዊ በመንገድ ቆይቶ ስለ ትሕትና ትፀንሲ ትወልዲ አላት። እመቤታችንም ቀድሞ እናት አባቴን ያሳተ እኩይ ሰይጣን ደግሞ ዛሬ እኔንም ሊያስተኝ ነው ብላ መልስ ሳትመልስለት ዝም ብላ ትሄዳለች። ከቤቷ ደርሳ ገንቦዋን አኑራ ተቀምጣ ሳለ መልአኩ ለሁለተኛ ጊዜ ትፀንሲ ትወልዲ አላት። ይህ ነገር ደጋገመኝ፣ ደግ ነገር ሳይሆን አይቀርም፣ ከቤተ እግዚአብሔር ሄጄ ልረዳው ብላ ከቤተ እግዚአብሔር ሄዳ በወርቅ ወንበር ተቀምጣ ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ይላል። ወርቁን ከሐር ሐሩን ከወርቅ እያዋሃደች እያስማማች ስትፈትል መልአኩ ለሦስተኛ ጊዜ ትፀንሲ ትወልዲ አላት። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድር እትወተ ወዘእንበለ ምት እምድንግል ፅንሰተ። ምድር ያለ ዘር ታበቅል ዘንድ ሴት ያለ ወንድ ትጸንስ ዘንድ እንደምን አድርጎ ይሆናል? እንዲህ ያለውን ነገር ከወዴት አገኘኸው? አለችው። ቅዱስ ገብርኤልም ያንቺማ ጽንስ መቼ እንደ ሌሎች ሴቶች ነዋ። መንፈስ ቅዱስ ይመጽእ ላዕሌኪ፣ መንፈስ ቅዱስ ያድርብሻል። ወኃይለ ልዑል ይጼልለኪ፣ ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል አላት። አንድም ኃይለ ልዑል መንፈስ ቅዱስ ቢያድርብሽ ከአንቺ የሚወለደው ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ ነው። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በልህቃቲሃ ወበርስሐቲሃ። ከዘመዶችሽ ወገን የምትሆን ኤልሳቤጥ ስንኳ በስተርጅናዋ ላይ ጸነሰች፣ ልጅም አገኘች። ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን፣ መካን የሚሏት ኤልሳቤጥ እነሆ ከጸነሰ 6 ወር ሆኗታል። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ሙቀት ልምላሜ ከተለየ በኋላ ልጅ እንዲወልዱ ማድረግ ለእግዚአብሔር አይሳነውምና። አንድም በኅቱም ድንግልና ጸንሶ በኅቱም ድንግልና እንዲወልዱ ማድረግ ለእግዚአብሔር አይሳነውምና አላት። ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ፣ ይሳነዋልማ ብል ክህደት ይሆንብኝ የለም ብላ፣ እነሆ የእግዚአብሔር ገረዱ በፊቱ አለሁ፣ እንደ ቃልህ ይሁንልኝ እንዳልክ ይደረግልኝ አለችው። ይህንን ቃሏን ምክንያት አድርጎ ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ ያን ጊዜ በማኅፀኗ ተቀረጸ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
በምድራዊ እሳት ልንመስለው አይገባንም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳት ልክ መጠን አለው። ኑኁ ወተለዓለ ነበልባሉ 49 በእመት ያለው ነው። መጠኑ እንደ እንጨቱ መደጎስ እንደ እንጨቱ መቅጠን ነው።
ወመለኮትሰ ኢይትከሃል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮትስ ይህን ያህላል ይህን ይመስላል ሊባል አይቻልም አይባልምም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ የተወሰነ ክበብ አለው አይባልምም የለውምም።
ወዐቅም ከመ ሰብእ።
እንደ ሰው 3 ክንድ ከስንዝር ነው አይባልም።
አላ መንክር ውእቱ ወንቡር ዲበ አርያሙ ኀበ ኢይበጽሖ ሕሊና ሰብእ ወኢዘመላእክት አእምሮ።
የሰው የመላእክት አእምሮ መርምሮ ከማያገኘው በአርያም በልዕልና ያለ መንክር ድንቅ እጹብ ነው እንጂ ከእንስሳት ከአራዊት ለይቶ አዋቂ አድርጎ የፈጠረ ሰውና መላእክትን ነውና እንዲህ አለ።
አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት የማን ወጸጋም።
ለመለኮት ቀኝ ግራ፣ ላይ ታች አለው አይባልም የለውም።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት የሚሮጥበት ሜዳ የሚሾልክበት ቀዳዳ አለው አይባልም የለውም።
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት የሚገባበት ዋሻ የሚመክተው ጋሻ አለው አይባልምም የለውም። አንድም
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት የሚገኝበት ሰፊ አዳራሽ የሚሰወርበት ጠባብ እልፍኝ አለው አይባልም የለውም። አንድም
አኮ ዘቦቱ ለመለኮት ምስፉዕ ወምስቱግቡእ።
ለመለኮት ሰፊ ጉልት የተወሰነ ጉልት አለው አይባልምም የለውም።
አላ ውስተ ኵሉ በሐውርት መለኮቱ።
አገዛዙ በአራቱ ማዕዘን ምሉእ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
ለመለኮት በላይ ጠፈር በታች መሠረት አለው አይባልም የለውም።
አላ ጠፈር ውእቱ።
ጠፈሩም መሠረቱም እሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
ለመለኮት ከምድር የወደቀውን ለማንሳት አንገት ቀለስ ወገብ ጎንበስ ማድረግ የለበትም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ይህስ እንደምንድን ነው ቢሉ ጴጥሮስ ከባለሟልነቱ የተነሳ ዓለሙ በአንተ ዘንድ እንደምንድን ነው አሳየኝ አለው። አይሆንም አለው። ግድ ቢለው እንደ እንቁላል በመዳፉ እጁ አድርጎ ጴጥሮስ እንደምነህ አለው። ብርሃናት ሲመላለሱ ነፋሳት ሲነፍሱ አይቶ ጌታዬ ዓለሙ ሊያልፍ ቀርቧል፣ ምግብህ ምንድን ነው አለው። ግፍዐ ሰማዕታት። ምን ትጠጣለህ? አንብዐ ንስሐ። ትተኛለህ? አልተኛም። እስኪ አሳየኝ አለው። በዕንቁ ጽዋ ወይኑን አስይዞ ጴጥሮስ እንዳትተኛ አለው።
ፍጡር ከሆኑ መተኛት አይቀርምና ተኛ። ጽዋው ወደቀ፣ ወይኑም ፈሰሰ። አየ ጴጥሮስ፣ እኔም ከተኛሁ ዓለሙ እንዲሁ ይሆናል ብሎታልና።
አኮ ዘቦቱ ለመለኮት እንግድዓ ወፍጽ።
ለመለኮት ፊት ደረት አለው አይባልም፣ የለውም።
ወዘባን እንተ ድኅር።
ለመለኮት በኋላ ጀርባ አለው አይባልም፣ የለውም።
በዘይትረአይ።
በሚታይ ገንዘብ ይታይ ዘንድ።
ወበዘይትገመር።
በሚወሰን ገንዘብ ይወሰን ዘንድ።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልኩት እሱ ነው።
ወመለኮትሰ ንጹሕ።
ካለመመለክ ንጹሕ ነው።
ወጽሩይ።
ካለመሰገድ ንጹሕ ነው።
ወብሩህ ውእቱ።
በጎላ በተረዳ ነገር አንድም
ወመለኮትሰ ንጹሕ።
ከተድሮ ከተፈልጦ ንጹሕ ነው።
ወጽሩይ።
ካለመመለክ ካለመሰገድ ንጹሕ ነው።
ወብሩህ ውእቱ።
ከአፍአዊ ልብስ ንጹሕ ነው።
ነአምን አበ ፈናዊ ከመ አብ ውእቱ በህላዌሁ።
ለባዊ ወአለባዊ አብ በተለየ አካሉ ፈናዊ በግብሩ ወላዲ ስሙ አብ እንደሆነ እናምናለን።
ወነአምን ወልደ ተፈናዊ ከመ ወልድ ውእቱ በህላዌሁ።
ነባቢ ወአንባቢ ወልድም በተለየ አካሉ ተፈናዊ በግብሩ ተወላዲ ስሙ ወልድ እንደሆነ እናምናለን።
ወነአምን መንፈሰ ቅዱሰ ማሕየዊ ከመ መንፈስ ቅዱስ።
ሕያው ወማሕየዊ መንፈስ ቅዱስም በተለየ አካሉ ተፈናዊ በግብሩ ሰራጺ ስሙ መንፈስ ቅዱስ እንደሆነ እናምናለን።
ሠለስቱ ስም አሐዱ እግዚአብሔር።
የሦስቱ ስም አንድ እግዚአብሔር ነው። አንድም እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ እንዲል።
አኮ ከመ አብርሃም ዘይልህቅ እምይስሐቅ።
አብርሃም ከይስሐቅ እንዲበልጥ እንዲቀድም፣
ወይስሐቅ ዘይልህቅ እምያዕቆብ።
ይስሐቅ ከያዕቆብ እንዲበልጥ እንዲቀድም፣
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ኢይልህቅ አብ እምወልዱ።
አብ ከወልድ አይበልጥም አይቀድምም።
ወወልድኒ ኢይልህቅ እመንፈስ ቅዱስ።
ወልድም ከመንፈስ ቅዱስ አይበልጥም አይቀድምም።
ወመንፈስ ቅዱስኒ ኢይንእስ እምወልድ።
መንፈስ ቅዱስም ከወልድ አያንስም።
ወወልድኒ ኢይንእስ እምአቡሁ።
ወልድም ከአብ አያንስም።
አኮ ከመ አብርሃም ዘይኤዝዞ ለይስሐቅ በሕገ ፍጥረት።
በልማደ ፍጥረት ሲል ነው። አብርሃም ይስሐቅን እንደሚያዘው፣
ወይስሐቅ ዘይኤዝዞ ለያዕቆብ።
ይስሐቅም ያዕቆብን እንደሚያዘው፣
አኮ ከማሁ ለመለኮት።
ለመለኮት ግን እንዲህ አይደለም።
ኢይኤዝዞ አብ ለወልዱ በከዊነ ልብ ወኢየዐቢ ወልድ በከዊነ ወልድ።
አብ አባት ነኝና ብሎ ወልድን አያዘውም።
ወኢየዐቢ ወልድ በከዊነ ወልድ።
ወልድም ልጅ ነኝና ብሎ ከአብ አይበልጥም። ከፍጡራን ሲለይ ነው። ከአባቱ የሚበልጥ ልጅ አለና። አንድም ኢይዔቢ ይላል፣ እምቢ አይልም። ከፍጡራን ሲለይ የአባቱን ፈቃድ የማይፈጽም የማይታዘዝ ልጅ አለና።
ወመንፈስ ቅዱስ ጽሩይ ውእቱ።
መንፈስ ቅዱስም በባሕሪ በሕልውና ከአብ ከወልድ ጋር አንድ ነው።
ወመለኮትሰ።
ሰ አፍራሽ አይደለም፣ ዋዌ ነው። መለኮትም ማለት ምሉዕ፣ ስፉሕ፣ ረቂቅ ማለት ነው።
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መለኮት ያለውን አብ ወልድ መንፈስ ቅዱስ ብሎ አመጣው። ምሉዓን ስፉሃን ረቂቃን የሚሆኑ አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው።
አሐቲ መንግሥት።
በመንግሥት።
ወአሐቲ ሥልጣን።
በስልጣን።
ወአሐቲ ምኵናን።
በአገዛዝ አንድ ናቸው። አንድም በመንግስት በስልጣን በአገዛዝ አንድ የሚሆኑ አብ ወልድ መንፈስ ቅዱስ ምሉዓን ስፉሐን ረቂቃን ናቸው።
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
ሀለዩ ሲል ነው። ይህንን ዓለም እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ለይኩን ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ሰምሩ ሲል ነው። ይህንን ዓለም እምኀበ አልቦ ሀበቦ ካለመኖር ወደ መኖር ካለመታየት ወደ መታየት አምጥተው ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
ሀለዩ ሲል ነው። አዳምን እንፍጠር ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
ተናገሩ ሲል ነው። ንግበር ሰብአ በአርአያነ ወበአምሳሊነ እንደ መልካችንና እንደ አምሳያችን እንፍጠር ብለው ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ሰምሩ ሲል ነው። አዳምን ከአራቱ ባህርያተ ሥጋ ከአምስተኛ ባህርየ ነፍስ ፈጠሩ። አንድም
አብ ወወልድ ወመንፈስ ቅዱስ ይሄልዩ።
ሀለዩ ሲል ነው። ወልድን ሥጋና ልብስ ብለው አሰቡ።
አብ ወወልድ ወመንፈስ ቅዱስ ይትናገሩ።
በነቢያት አድረው ይወርዳል ይወለዳል ብለው ትንቢት ተናገሩ።
አብ ወወልድ ወመንፈስ ቅዱስ ይሰምሩ።
ወልድን ሥጋ አለበሱ።
አብ ወወልድ ወመንፈስ ቅዱስ ይመክሩ።
ይሄልዩ ያለውን ይመክሩ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ይነብቡ።
ይትናገሩ ያለውን ይነብቡ አለ።
አብ ወወልድ ወመንፈስ ቅዱስ ይፌጽሙ።
ይሰምሩ ያለውን ይፌጽሙ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ይገብሩ።
ይፌጽሙ ያለውን ይገብሩ ብሎ ደገመው።
አብ ወወልድ ወመንፈስ ቅዱስ ያስተዋድዱ።
እርጥቡን ከይቡስ ይቡሱን ከርጡብ ያስማማሉ። አንድም ሰባቱን መስተጻርራንን ያስማማሉ። እነዚህ ሰባቱ መስተጻርራን የሚባሉት ሰውና መላእክት፣ ሰውና እግዚአብሔር፣ ሕዝብና አሕዛብ፣ ነፍስና ሥጋ ናቸው።
አብ ወወልድ ወመንፈስ ቅዱስ ያታጥኡ።
አዳምን አከናውነው ፈጠሩ። ይህ ከዚህ ቀረ የማይባል እጥር ምጥን ያለ መልከ መልካም ፍጹም የ30 ዓመት ጎልማሳ አድርገው ፈጥረውታልና አንድም ሁሉን አከናውነው ፈጠሩ።
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
ይሾማሉ። አብ ይፌኑ ነቢያተ ወልድ ይፌኑ ሐዋርያተ እንዲል። አንድም አንዱ ቢደክም አንዱ ሊያጸናው፣ ከአንዱ የቀረውን አንዱ ሊፈጽመው ሁለት ሁለት አድርገው ይሰዳሉ። ወፈነዎሙ በበክልኤቱ እንዲል። አንድም
አብ ወወልድ ወመንፈስ ቅዱስ ይፌንዉ።
የአባት ዘር ወደ እናት ማኅፀን እንዲከፈል ያደርጋሉ። ኦ ዘትፌንዎ ለሕፃን እምሐቌ ብእሲ ውስተ ማኅፀነ ብእሲት ወትጠበልሎ በሰፋድል ረቂቅ እንዲል።
አብ ወወልድ ወመንፈስ ቅዱስ ያሰለጥኑ።
አዳምን በ22ቱ ሥነ ፍጥረት ላይ ያሰለጥናሉ። አንድም ሐዋርያትን ድውያነ ፈውሱ ሙታነ አንሥኡ እለ ለምጽ አንጽሑ ብለው ድውዮችን እንዲፈውሱ ሙታንን እንዲያስነሱ ያሰለጥናሉ። አንድም ካህናትን ለመሥዋዕት ለማዕጠንት በመቅደሱ ያሰለጥናሉ። አንድም በምድር የፈታችሁት በሰማይ የተፈታ ይሆናል፣ በምድር ያሰራችሁት በሰማይ የታሰረ ይሆናል ብለው በመንግሥተ ሰማያት ያሰለጥናሉ። አንድም መምህራንን የረቀቀውን አጉልተው የተሰወረውን ገልጠው በመናፍቃን ላይ ያሰለጥናሉ። አንድም ነቢያትን በትንቢት ሐዋርያትን በስብከት ካህናትን በመሥዋዕት ያሰለጥናሉ።
አብ ወወልድ ወመንፈስ ቅዱስ ስምዐ ይከውኑ።
በሰማዕታት አድረው ይመሰክራሉ። ወእነግር ስምዐከ በቅድመ ነገሥት ወኢይትኀፈር እንዲል። አንድም ለጻድቃን ይመሰክሩላቸዋል። ወአጸድቅ ነገሮሙ በተአምር ወበመንክር እንዲል። አንድም ለራሳቸው ይመሰክራሉ። አብ በደመና ሆኖ ዝንቱ ውእቱ ወልድየ፣ የምወደው የምወልደው ልጄ ይህ ነው፣ ለተዋሕዶ ለመሥዋዕትነት የመረጥኩ ልጄ ይህ ነው፣ እርሱን ስሙት ብሎ መመስከሩ ለራሱ መመስከሩ ነውና ወልድም በሥጋ ተገልጦ በዮርዳኖስ ተገኝቶ መጠመቁ ለራሱ መመስከሩ ነውና፣ መንፈስ ቅዱስም በአምሳለ ርግብ ወርዶ በራሱ ላይ መቀመጡ ለራሱ መመስከሩ ነውና፣ አንድም አንዱ ለአንዱ ይመሰክራሉ። አብ ስምዐ ወልድ ወመንፈስ ቅዱስ፣ ወልድ ስምዐ አብ ወመንፈስ ቅዱስ፣ መንፈስ ቅዱስ ስምዐ አብ ወወልድ እንዲል። አንድም ለጻድቃን ይመሰክራሉ። ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግሥተ ሰማያት ብለው።
አብ ወወልድ ወመንፈስ ቅዱስ ይስሕቡ።
በክብር ወደ እነሱ ያቀርባሉ። እምከመ ተለዓልኩ እምድር እስሕብ ኩሎ ኀቤየ እንዲል። አንድም በሃይማኖት በፍቅር ያቀርባሉ። አንድም ይህንን ዓለም ከመኖር ወደ አለመኖር፣ ከመታየት ወደ አለመታየት ያሳልፋሉ። ይስሕቡ አለ የሚያሳልፉት እያሉ ነውና።
አብ ወወልድ ወመንፈስ ቅዱስ ያለምዱ።
ያስተምራሉ። ወላዲተ እግዚአብሔር ቃል ኮነት ልማደ ንሕነሰ ኢንለምድ ከመዝ እንዲል።
አብ ወወልድ ወመንፈስ ቅዱስ ይምዕዱ።
በመምህራን ላይ አድረው ያስተምራሉ፣ በመጻሕፍት ይመክራሉ።
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በንጽሐ ጠባይ ይፈጥራሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በጸጋ ያስጌጣሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
ይለያሉ። አንድም
አብ ወወልድ ወመንፈስ ቅዱስ ያነጽሑ።
በንስሐ ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸርዩ።
በጥምቀት በልጅነት ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ይቄድሱ።
በሥጋ ወደሙ ያከብራሉ። አንድም ያነጽሑ ልብስ ከሳሙና ሲገናኝ፣ ያጸርዩ በውሃ ሲለቃለቅ፣ ይቄድሱ ደርቆ ሲለበስ። ከሳሙና እንደማገናኘት ሰው ንስሐውን ይናገራል። በውሃ እንደማለቅለቅ ቀኖናውን ይፈጽማል። የደረቀውን እንደመልበስ ሥጋ ወደሙን ይቀበላል። አንድም ያነጽሑ በንጽሐ ሥጋ፣ ያጸርዩ በንጽሐ ነፍስ፣ ይቄድሱ በንጽሐ ልቡና። አንድም ያነጽሑ ከገቢረ ኃጢአት፣ ያጸርዩ ከነቢብ ኃጢአት፣ ይቄድሱ ከሐልዮ ኃጢአት ያነጻሉ።
አብ ወወልድ ወመንፈስ ቅዱስ ያጸንዑ።
በምግባር በሃይማኖት ያጸናሉ። አንድም በተፈጥሮ በአጥንት በጅማት ያጸናሉ። አንድም በጎ ለመስራት ያስደፍራሉ።
አብ ወወልድ ወመንፈስ ቅዱስ ያጠብዑ።
በመከራ ያስጨክናሉ። ሰማዕታትን ወደ ደም ጻድቃንን ወደ ገዳም ይሰዳሉ።
አብ ወወልድ ወመንፈስ ቅዱስ ይሔድፉ።
ያስተምራሉ። ዘሰ አጥረየ ሀዳፈ የአምር ምሳሌ ወስውረ ነገረ ወእለሰ አልቦሙ ሀዳፍ ይወድቁ ከመ ቆጽል እንዲል።
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ይጋርዳሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ያለብሳሉ።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ዘውድ ይጭናሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይኬልሉ።
ባለሟል ያደርጋሉ።
አብ ወወልድ ወመንፈስ ቅዱስ ያለብሱ።
ልጅነት ይሰጣሉ። አልበስከኒ ልብሰ ሕይወት ወልብሰ መድኃኒት እንዲል።
አብ ወወልድ ወመንፈስ ቅዱስ ያሞግሱ።
ክብር ይሰጣሉ።
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በነገሥታት በመኳንንት አድረው በአውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ድሃ ነው ብለው ሳይራሩ፣ ሀብታም ነው ብለው ሳይፈሩ በትክክል ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
መርምረው ይፈርዳሉ። አንድም
አብ ወወልድ ወመንፈስ ቅዱስ ይነብሩ።
በጳጳሳት በቀሳውስት አድረው በአውደ ፍትሕ ይቀመጣሉ።
አብ ወወልድ ወመንፈስ ቅዱስ ይኴንኑ።
ድሃ ነው ብለው ሳይራሩ፣ ሀብታም ነው ብለው ሳይፈሩ በትክክል ይፈርዳሉ።
አብ ወወልድ ወመንፈስ ቅዱስ የሐትቱ።
መርምረው መንፈሳዊ ፍርድ ይፈርዳሉ። አንድም በምልአት መኖራቸውን መናገር ነው። 27 አንቀጽ ተናገረ። ሦስቱ የተመስጋኝ፣ 24ቱ ያመስጋኝ ምሳሌ። አንድም ሁሉም ያመስጋኝ ነው ብሎ ሦስቱ የሦስቱ ነገድ የነገደ ሴም፣ የነገደ ካም፣ የነገደ ያፌት 24ቱ የ24ቱ ካህናተ ሰማይ ምሳሌ።
ከመዝ ነአምን ወከመዝ ንትአመን።
እንዲህ እናምናለን እናሳምናለን።
ድማሬ ወኅባሬ እንዘ ኢንፈልጥ ወኢንሌሊ።
በአንድነት ሳንለያይ።
ከመ ኢይኩን ብዑደ ወኢፍሉጠ።
በባህሪ በሕልውና የተለየ እንዳይሆን እንለይ።
ንፍልጥ ወንሌሊ ከመ ኢይኩን ሕውሰ።
በአካል የተቀላቀለ እንዳይሆን እንለይ።
አኮ ዘንብል ሠለስቱ ከመ አብርሃም ይስሐቅ ወያዕቆብ።
እንደ አብርሃም እንደ ይስሐቅ እንደ ያዕቆብ ሦስት የምንል አይደለም አንልምም።
አላ አሐዱ ውእቱ እንዘ ሠለስቱ ግጻዌ።
በስም በግብር በአካል ሦስት ሲሆን በባህሪ በሕልውና አንድ ነው እንጂ።
አኮ ዘንብል አሐዱ ከመ አዳም ቀዳሜ ኵሉ ፍጥረት።
ከፍጥረት ሁሉ አስቀድሞ እንደነበረ እንደ አዳም አንድ አካል የምንል አይደለም አንልም።
አላ ሠለስቱ ውእቱ እንዘ አሐዱ ህላዌ።
በባህሪ በሕልውና አንድ ሲሆን በስም በግብር በአካል ሦስት ነው እንጂ።
ናሁ ንሰምዖሙ ለአይሁድ እኩያን።
በስም በግብር በአካል ሦስት፣ በባህሪ በሕልውና በአገዛዝ አንድ ብለው የማያምኑ ሞኞች አይሁድ የሚሉትን እንሰማቸዋለን።
ለይስማኤላውያን ጊጉያን እንዘ ይብሉ አሐዱ ገጽ እግዚአብሔር ወአሐዱ አካል።
ስሑታን እስማኤላውያንንም እግዚአብሔር አንድ ገጽ አንድ አካል ነው ሲሉ እንሰማቸዋለን።
በኢለብዎቶሙ እስመ ዕውራነ ልብ እሙንቱ።
ባለማወቃቸው ዕውራነ አእምሮ ናቸው እንጂ።
ናሁ ንሬእዮሙ ለአረሚ መጣውያን ዘብዙኅ አማልክቲሆሙ ወብዙኅ አጋንንቲሆሙ።
ብዙ አማልክት ብዙ አጋንንት ያሏቸው መምለኪያነ ጣዖት አረማውያን የሚሉትን እንሰማቸዋለን። አጋንንቶቻቸው ብዙ አለ። እንጨቱን ጠርበው ድንጋዩን አለዝበው ያመልኩታል። በዚያ ሁሉ ላይ አጋንንት ያድሩበታልና። ይሁዳ ይሁዳ በኍልቈ ኵሉ አህጉሪከ ብዙኅ አማልክቲከ ከማሁሰ አጋንንቲከ እንዲል።
ንሕነሰ ንተሉ አምርሕተ ሠናይ ፍኖት።
እኛ ግን በጎ ሕግ ወንጌልን የሚያስተምሩ ሐዋርያትን በእግር እንከተላለን፣ በግብር እንመስላለን። አንድም በጎ ሕግ ወንጌልን ለመማር ሐዋርያትን በእግር እንከተላለን፣ በግብር እንመስላለን።
በከመ መሀሩነ ሐዋርያት እንዘ ይብሉ።
ሐዋርያት እንዲህ እያሉ እንዳስተማሩን።
አብ ፀሐይ።
አብ ፀሐይ ነው።
ወልድ ፀሐይ።
ወልድም ፀሐይ ነው።
ወመንፈስ ቅዱስ ፀሐይ።
መንፈስ ቅዱስም ፀሐይ ነው።
አሐዱ ውእቱ ፀሐየ ጽድቅ ዘላዕለ ኵሉ።
ከሁሉ በላይ ያለ አንድ ፀሐይ ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለፀሐይ ሦስት ነገር አለው፦ ክበቡ፣ ጸዳሉ፣ ሙቀቱ። ፀሐይ ወጣ ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን መናገር ነው። ይህ አንድ ፀሐይ ቢባል እንጂ ሦስት ፀሐይ እንደማይባል ሥላሴም በስም በግብር በአካል ሦስት ቢባሉ በባህሪ በሕልውና በአገዛዝ አንድ ይባላሉ እንጂ ሦስት አማልክት አይባሉም።
አብ እሳት።
አብ እሳት ነው።
ወልድ እሳት።
ወልድም እሳት ነው።
ወመንፈስ ቅዱስ እሳት።
መንፈስ ቅዱስም እሳት ነው።
አሐዱ ውእቱ እሳተ ሕይወት ዘእምአርያም።
ከአርያም በላይ ያለ አንድ እሳት ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። ለእሳት ሦስት ነገር አለው፦ ፍህሙ፣ ነበልባሉ፣ ሙቀቱ። እሳት እንጫር ባሉ ጊዜ አካሉን፣ እንይ ባሉ ጊዜ ብርሃኑን፣ እንሙቅ ባሉ ጊዜ ሙቀቱን መናገር ነው። ይህ አንድ እሳት ቢባል እንጂ ሦስት እሳት እንዳይባል ሥላሴም በስም በግብር በአካል ሦስት ቢባሉ በባህሪ በሕልውና በአገዛዝ በመለኮት አንድ ይባላሉ እንጂ ሦስት አማልክት አይባሉም።
አብ ጎህ።
አብ ጎህ ነው።
ወልድ ጎህ።
ወልድም ጎህ ነው።
ወመንፈስ ቅዱስ ጎህ።
መንፈስ ቅዱስም ጎህ ነው።
አሐዱ ውእቱ ጎሐ ጽባሕ ዘበጸዳለ ብርሃኑ ሰሰለ ጽልመት።
በፍጹም ብርሃኑ ጨለማ የራቀበት አንድ ጎህ ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። አንድም በፍጹም ስልጣኑ ዲያብሎስ ድል የተነሳበት አንድ ጎህ ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። ለጎህ ሶስት ነገር አለው። ጎህ ቀደደ ባሉ ጊዜ አካሉን፣ እኒህ ባሉ ጊዜ ብርሃኑን፣ ርቀቱ ጽንፍ እስከ አጽናፍ ይደርሳልና ይህ አንድ ጎህ ቢባል እንጂ ሶስት ጎህ እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ አንድ ይባላሉ እንጂ ሶስት አይባሉም።
አብ ጉንደ ወይን።
አብ ጉንደ ወይን ነው።
ወልድ ጉንደ ወይን።
ወልድም ጉንደ ወይን ነው።
ወመንፈስ ቅዱስ ጉንደ ወይን።
መንፈስ ቅዱስም ጉንደ ወይን ነው።
አሐዱ ውእቱ ጉንደ ወይነ ሕይወት ዘቦቱ ጥዕመ ኩሉ ዓለም።
ዓለሙ ሁሉ የጣፈጠበት ጣዕመ ጸጋ ያገኘበት አንድ ወይን ነው ብለው እንዳስተማሩን እንማራለን፣ እናስተምራለን። ለወይን ሶስት ነገር አለው። ጉንዱ፣ ሐረጉ፣ ዘለላው። አንድም ቀይ፣ ነጭ፣ ጥቁር ያፈራልና ይህ አንድ ወይን ቢባል እንጂ ሶስት ወይን እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ በመለኮት አንድ ይባላሉ እንጂ ሶስት አይባሉም።
አብ ሐሊብ።
አብ ሐሊብ ነው።
ወልድ ሐሊብ።
ወልድም ሐሊብ ነው።
ወመንፈስ ቅዱስ ሐሊብ።
መንፈስ ቅዱስም ሐሊብ ነው።
አሐዱ ውእቱ ሐሊብ ዘአልቦቱ ቱስሕት።
ውሃ ያልተቀላቀለበት አንድ ሐሊብ አንድ ወተት ነው ብለው ሐዋርያት እንዳስተማሩን እንማራለን፣ እናስተምራለን። ለወተት ሶስት ነገር አለው። ቅቤው፣ አጓቱ፣ አይቡ። ለቅቤው ብቻ ሶስት ነገር አለው። አካል፣ ርቀት፣ ግዘፍ። ግዘፉ በእጅ ይጨበጣል፣ በዋንጫ ይያዛል። ርቀቱ በላይ በራስ ላይ ተቀብተውት በታች በሰውነት ሰርጾ ይገኛል። አካሉ ልባም ሴት የያዘችው እንደሆነ ዝናብ ሲያረፈርፍበት ያደረ አዳይ አበባ ይመስላል። ይህ አንድ ቅቤ ቢባል እንጂ ሶስት ቅቤ እንደማይባል ሥላሴም በስም በግብር በአካል ሶስት ቢባሉ በባህሪ በሕልውና በአገዛዝ በመለኮት አንድ ይባላሉ እንጂ ሶስት አይባሉም።
ከመዝ ነአምን ወከመዝ ንትአመን።
በውስጥ በአፋ በነፍስ በሥጋ እንዲህ ብለን እናምናለን እናሳምናለን።
ወንበል ጸሎተ ሃይማኖት።
የሚስጥረ ሥላሴን ነገር ሲናገር መጥቶ ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ጸሎተ ሃይማኖትን በል አለ። ጸሎተ ሃይማኖት የሚናገረው የሚስጥረ ሥጋዌ ነገር ነውና አንድም መጽአ ኀቤኪ ቃል እያለ ምስጢረ ሥጋዌን ሲናገር መጥቶ በመካከል ምስጢረ ሥላሴን አግብቶት ነበርና ያ ቢገታበት ወደ ምስጢረ ሥጋዌ ተመልሶ ወንበል ጸሎተ ሃይማኖት አለ። በቅዳሴ እግዚእ፣ በቅዳሴ ሐዋርያት፣ በቅዳሴ ዮሐንስ ወልደነጎድጓድ አመክንዮ ይባላል። በሊቃውንት ቅዳሴ ጸሎተ ሃይማኖት፣ በእመቤታችን ቅዳሴ እያፈራረቁ ማለት ይገባል።
ይካ።
ይበል ካህን።
ንግባእኬ ኀበ ጥንተ ነገር።
ወደ ቀደመ ድርሰታችን እንመለስ። አንድም አባቶቻችን ጥንት ወዳደረጉት እኔ ጥንት ወዳደረግኩት ወደ ጥንተ ድርሰታችን ወደ ምስጢረ ሥጋዌ እንመለስ። አሁን ምስጢረ ሥጋዌ ለምስጢረ ሥላሴ ጥንት ሆኖ አይደለም፣ መገለጫውን ሲሻ ነው። ጌታ ከእመቤታችን ሰው ሳይሆን የሥላሴ አንድነታቸው ሦስትነታቸው ተለይቶ አልታወቀም ነበርና መኑሂ እምኢያእመሮሙ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት እሙ እንዲል።
ወንሕትታ ለቅድስት ድንግል በእንተ ጽንሳ ዘመንክር ለኩሉ።
ንዕድ ክብርት የምትሆን የእመቤታችን ለሁሉ እጹብ ድንቅ የሚሆን የጽንሷን ነገር እንመረምራት ዘንድ ወደ ቀደመው ድርሰታችን እንመለስ። አንድም ንሕትታ የእመቤታችንን ድንቅ የሚሆን የጽንሷን ነገር እንመርምር።
እንዘ ንብል።
እንዲህ እያልን።
ኦ ድንግል ሶበ ኀደረ ውስተ ከርሥኪ እሳተ መለኮት ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት።
ድንግል ሆይ መጎናጸፊያው እሳት፣ ክዳኑ እሳት፣ ቀሚሱ እሳት የሚሆን እሱ በማኅፀንሽ በተወሰነ ጊዜ እንደምን አድርገሽ ጸነስሽው?
እፎኑ ኢያውዐየኪ።
እንደምንስ አላቃጠለሽም እያልን እንመረምራት ዘንድ ወደ ቀደመው ነገራችን እንመለስ አለ።
ወሰብዓቱ መንጦላዕት ዘነደ እሳት አይቴኑ ተደለወ ወአይቴኑ ተንጦልዐ?
ድንግል ሆይ ሰባቱ የእሳት መጋረጃ በወዴት ተዘረጋ? በወዴት ተጋረደ? ሰባቱ መንጦላዕት ያላቸው ሙሴ በደብረ ሲና ያያቸው ናቸው። አንድም ደባትር ዘነደ እሳት ብሎ አሁን ወደፊት የሚያመጣቸው ናቸው። አንድም ፍጹም ሲል ነው። ፍጹም የእሳት መጋረጃ በማኅፀንሽ ወዴት ተጋረደ? ወዴት ተዘጋጀ? እስመ ኍልቁ ሰብዓቱ በኀበ ዕብራውያን ፍጹም ውእቱ እንዲል።
በውስተ ከርሥኪ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ?
ድንግል ሆይ በማኅፀንሽ በቀኝ በኩል ነው ወይስ በስተግራ?
እንዘ ንስቲት አባል አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ፣ ይህንንስ አሁን መርዓት አንቲ ብሎ ያመጣዋል ብሎ 3 ክንድ ከስንዝር ስትሆኚ።
መንበር ኪሩባዊ ዘያንጸበርቅ ወዘየዐውዶ ነደ እሳት።
ድንግል ሆይ ነደ እሳት የሚከበው ለዓይን የሚበዘብዝ ኪሩቤል የሚሸከሙት ዙፋን
አይቴኑ ተደለወ ወአይቴኑ ተተክለ?
ወዴት ተዘጋጀ? ወዴትስ ተዘረጋ?
በውስተ ከርሥኪ።
በማኅፀንሽ በኩል በቀኝ ነው ወይስ በስተግራ?
እንዘ ንስቲት መርዓት አንቲ።
አንቺ የ15 ዓመት ቆንጆ ስትሆኚ ምን ነው የ70 የ80 ዘመን ብትሆን ትችለዋለች ማለት ነው ቢሉ ለአንክሮ፣ ለተደሞ፣ ለአድናቆት እንዲህ አለ እንጂ።
ኦ ከዊነ እም ዘምስለ አመት።
ድንግል ሆይ እመቤትነትን ከግርድና እናትነትን ከድንግልና ጋር አስተባብሮ መያዝ እንደምን ያለ ነው? አንድም ከገረድነት ጋር ላለ እመቤትነት፣ ከድንግልና ጋር ላለ እናትነትሽ አንክሮ ይገባል።
ጽበተ ከርሥ ዘምስለ ርኅብ።
ድንግል ሆይ ጥበትን ከስፋት ጋር አስተባብሮ መያዝ እንደምን ያለ ነው? ኦ ወዮ! ለዚህ አንክሮ ይገባል። ስፋት ሰማይና ምድር የማይወስነውን ጌታ ወስናለችና፣ ጥበት ከወትሮው አለመለወጥ ነው።
ጽንስ እንበለ ሩካቤ ከመ ንህብ ዘእምቃል ንባብ።
ድንግል ሆይ እንደ ንብ አነጋገር ጽንስ እንደምን ያለ ነው? አንድም እንደ ንብ አነጋገር ድምፅ ያለ ሩካቤ ጽንስ እንደምን ያለ ነው? ለዚህ አንክሮ ይገባል። ወታነዝር እግዝእቶን ለአንህብት እንዲል የንብ አውራ ሲጮህ ተጸንሶ እንበለ ዘር እጭ ሰርቶ ያድራል። የእመቤታችንም ጽንስ መልአኩ ቅዱስ ገብርኤል ትፀንሲ ብሎ ባሰማት ጊዜ ነውና።
ሐሊብ ምስለ ድንግልና ጽሙር።
ከድንግልና ጋር ወተት ማስገኘት እንደምን ያለ ነው? ማዕስባት ሴቶች ከበሉ ከጠጡ ወተት ያስገኛሉ። ደናግል ግን ከባሎቻቸው ካልተገናኙ በቀር ወተት ማስገኘት አይችሉምና እመቤታችን ግን በድንግልና ወተትን አስገኝታለችና ወኢይትከሀሎን ለአንስት ያውኅዛ ሐሊበ ዘእንበለ በተራክቦተ እደው እንዲል።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽብት መቃብርቲሁ ለወልድኪ።
ይህን ያለፈውን ባሰብኩ ጊዜ ልቡናዬ የልጅሽን የባሕሪውን ርቀት ምስጢር ሊመረምር ይወዳል።
ወያማዕብሎ መዋግደ ምስዋራቲሁ ለፍቁርኪ።
ራሱን በራሱ የሚሰውርበት የልጅሽን የባሕሪውን ምስጢር ማዕበል ሞገድነቱ ያንገዋልለዋል፣ ያማታዋል አለ፣ አይመረመረውም።
ወሶበ እሔሊ ካዕበ ይፈቅድ ሕሊናየ ይዕርግ ላዕለ።
ዳግመኛ ይህንን ባሰብኩ ጊዜ ልቡናዬ ጥልቅ ባሕሪውን ሊመረምር ይወዳል።
ወይፃእ በስውር።
ራሱን በራሱ የሚሰውርበት የባሕሪውን መጋረጃ ገልጦ በጥልቀት ሊመረምር ይወዳል።
ወይቅላዕ መንጦላዕተ ምስዋራቲሁ ለሕያው።
ባህሪውን ሊመረምር ይወዳል።
ወይፈርህ እምነደ እሳት።
ከነደ እሳት ባህሪው የተነሳ ይፈራል።
ወኢይበጽሕ እስከ መጠነ መንፈቀ መንፈቆሙ ለአየራት።
ልቡናዬ የመላእክትን ስንኳን ያህል አይመረምር፣ አንድም ዓለመ መላእክት ስንኳን አይመረመረውም።
ወሶበ እሔሊ ዘንተ ይፈቅድ ሕሊናየ ይጽዐን መትከፈ ነፋሳት።
ዳግመኛም ይህንን ባሰብኩ ጊዜ ልቡናዬ ባህሪውን ሊመረምር ይወዳል።
ወይስርር ምሥራቀ ወምዕራበ ሰሜነ ወደቡበ ወውስተ ኵሉ አጽናፍ።
በአራቱ ማዕዘን ሊፋጠን ይወዳል።
ይርአይ ህላዌሁ ለፍጡራን።
የፈጣሪን ባህሪ መመርመር ቢሳነኝ የፍጡራንን ባህሪ አልመረምርም ብሎ የፍጡራንን ባህሪ ሊመረምር ይወዳል።
ወይመጥን ዕመቃቲሆሙ ለአብሕርት ያእምር።
የአብሕርት ጥልቅነታቸውን፣
ሉዓሌሁ ለሰማይ።
የሰማይ ምጥቀቱን የከዋክብት ብዛቱን ሊመረምር ሊያውቅ ይወዳል። አንድም በወጣኒነት በማዕከላዊነት በፍጹምነት ሊመረምር ይወዳል።
ወየዐይይ እንተ በኵለሄ።
በአራቱ ማዕዘን ይዞራል።
ወበኵሉ ይስእን ወይገብእ ኀበ ዘትካት ህላዌሁ።
መመርመር ይሳነዋል። መመርመር ተስኖት ወደ አለመመርመር ይመለሳል። ወእገብእ ኀበ ዘእሙር ጥዒናየ እንዲል።
ወይእዜኒ ኢንኅሥሥ ዕበያቲሁ ወኢንጠናቀቅ ማዕምቅቲሁ።
ስለዚህ ዛሬም ጌትነቱን ጥልቅ ባህሪውን አንመርምር።
ዘኢይክል ልሳነ ነቢያት ወሐዋርያት ለወድሶተ መጠነ ዕበዩ።
ለተናግሮተ መጠነ ዕበዩ ሲል ነው። ክብሩን የጌትነቱን ልክና መጠን የነቢያት የሐዋርያት አንደበት መናገር አይቻለውም። ይህስ እንደምንድን ነው ቢሉ ዮሐንስ በኤፌሶን በዋሻ ሆኖ ምስጢረ ሥላሴን ሲጽፍ ቀዳሚሁ ቃልን መልአኩ አስኳሉ በወጣለት በእንቁላል ቅርፊት እንደ ጣና ካለ ባሕር እየቀዳ ሲያፈስ ዮሐንስ አይቶ አንተ ሰው ምን ልታደርግ ነው አለው። ይሄንን ባሕር ቀድቼ ጨርሼ ደረቅ አድርጌ እዘራዋለሁ አለው። ምን ሞኝ ነህ ይህንን ሁሉ አለው። ይህስ ፍጡር ነው፣ የጊዜው ጊዜ ይደረጋል። አንተስ እንኳ የማይመረመር የሥላሴን ባህሪ ጽፌ ጨርሳለሁ ብለህ ጀምረህ የለምን ብሎታል። ለካስ እንዲህ ነው ብሎ ወደ ምስጢረ ሥጋዌ ተመልሶ ወቦቱ ኩሉ ኮነ ብሏልና እንዲህ አለ።
ግሩም ውእቱ ዘኢይደፈር።
በወዲያው ደፍሮ የሚቀርበው የሌለ ግሩም ነው።
በኀቤነሰ ትሑት ውእቱ።
በእኛ ዘንድ ግን ትሑት ነው።
ልዑል ውእቱ ዘኢይትረከብ።
በወዲያው የማይመረመር ረቂቅ ነው።
በኀቤነሰ አርአያ ገብር ነሥአ።
በእኛ ዘንድ ግን ኀየሰ ወረሰ ከብረ ተለዓለ መባልን ገንዘብ አደረገ።
እሳት ውእቱ ዘይትገሰስ። እሳት ውእቱ ዘይትገሰስ።
በወዲህ ዓለም የማይዳሰስ እሳት ነው።
ንሕነሰ ርኢናሁ ወገሰስናሁ በላዕነ ወሰተይነ ምስሌሁ።
እኛ ግን አየነው፣ ዳሰስነው፣ ከሱም ጋር በላን ጠጣን። ሊቁ ወዴት ነበርና እንዲህ አለ ቢሉ በብሉይ የነቢያትን ዓይን ዓይን አድርጎ፣ በሐዲስ የሐዋርያትን ማየት ማየት አድርጎ፣ የሐዋርያትን መዳሰስ መዳሰስ አድርጎ፣ አንድም የቶማስን እጅ እጅ አድርጎ ዳሰስነው አለ። አንድም በአምሳለ ኅብስት ዳሰስነው፣ በአርአያ ኅብስት አየነው። በጸሎተ ሐሙስ ለሐዋርያት የሰጣቸውን መብል መጠጥ መብል መጠጥ አድርጎ እንዲህ አለ። አንድም እንደ ቆረበ ቆረብነው፣ እንደ ጠጣ ጠጣነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ይህ
ይበሉ ሕዝብ።
ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት።
የሚስጥረ ሥጋዌን ነገር ሲናገር መጥቶ ምስጢረ ሥላሴን ለምን ይሸዋል ቢሉ ተወልደ ያለውን ይሻል። ይህስ እንደምንድን ነው ቢሉ ያዕቆብ ዘስሩግ የተሾመባት አገር በጤግሮስና በኤፍራጥስ መካከል ያለች አገር ናት። አባቱ የሶርያ ሊቀ ካህናት ነው። ያዕቆብ ዘስሩግ እናቱ በሕፃንነቱ አዝላው ወደ ቤተ እግዚአብሔር ስትሄድ ገና ከደጀ ሰላሙ ሲደርስ ፊቱን ወደ ምስራቅ ዞሮ ያማትብ ጀመር። ሊቀ ጳጳሱ የሕፃኑን ደግነቱን አውቆ ከነጽዋው ግቶታል። እንደ መልክዓ ቁርባን እያደረገ 52 አንቀጽ ተናግሯል። ሦስቱን ከዚህ ይናገሯቸዋል። እፈርህ አንሰ እምነ ሠለስቱ ግብራት ቀዳሚት ጸአተ ነፍስ እምሥጋ ወካልእታ ቀዊም ቅድመ ፈጣሪ ወሣልስታ ጸአተ ፍትሕ ላዕሌየ ብሎ ከዚህም በኋላ ለሶርያ ሰዎች ድርሰት እየደረሰ መጽሐፍ እየጻፈ ሰዶላቸዋል። ምነው ዓይናችን እያየ ጆሮአችን እየሰማ ከፊታችን ሆነህ አትጽፍልንም አሉት። ይህንንስ ስንኳን የማላውቀውን የማውቀውንም ቢሆን ከእናንተ ፊት አይሆንልኝም አላቸው። ያም ባይሆን ሕዝቅኤል በፈለገ ኮቦር አንገታቸውን ዘንበል ዘንበል አድርገው ያያቸውን ተርጉምልን አሉት። ቀዳማዊነትህን ዳህራዊነትህን መመርመር ቢሳነን እንዲያው ቅዱስ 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 እያልን እናመሰግንሃለን ሲሉ ነው ብሎ ተርጉሞላቸዋል። አባ ሕርያቆስም ግሩም ውእቱ ዘኢይደፈር ልዑል ውእቱ ዘኢይትረከብ እሳት ውእቱ ዘኢይትገሰስ ብሎ ነበርና የማይመረመር የማይዳሰስ ግሩም ነውና እንዲያው ቅዱስ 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 እያልን እናመስግነው ሲል ነው። ሦስት ጊዜ ቅዱስ ቅዱስ አለ። የሦስትነት ቃሉ ያለመለወጡ የአንድነት ምሳሌ ነው።
ይካ።
ይበል ካህን።
ኦ ድንግል መፍሪት ለእንተ ይትበላዕ ወመንቅዒት ለእንተ ይሰተይ።
ምግበ ርኁባንን ስቴ ጽሙኣንን ያስገኘሽልን ድንግል፣ አንድም የምግበ ርኁባን የስቴ ጽሙኣን መገኛ የሆንሽ ድንግል ሆይ።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው የሚቀበሉት ይህ ካንቺ የተገኘ ኅብስት እንደምን ያለ ነው? ለዚህ አንክሮ ይገባል። አንድም አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ካንቺ የተገኘው ኅብስት
ዘይሁብ ሕይወተ ወመድኃኒተ።
ሕይወትን ድኅነትን የሚያድል ነው።
ኦ ኅብስት እንተ እምኔኪ ለእለ ይበልዑ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት
ጽኑዕ ውእቱ ዘኢይትሄየክ።
የማይላመጥ ጽኑ ነው።
ዘውእቱ እብነ አድማስ ኃያል።
ይኸውም ኃያል የሚሆን የአድማስ ደንጊያ ነው። ምን ነው የሀገራችን ደንጊያ ዳቦ ቆሎ ነው? ምን ነው ከአድማስ ድረስ ሄደ ቢሉ በጸናው ለመናገር ነው። የሀገራችንን ደንጊያ ሰብስቦ ከአድማስ ድንጋይ ላይ ቢያደርጉት እንደ ሰም ያቀልጠዋል፣ እንደ ጭቃ ያለዝበዋል። እመቤታችንንም አንቲ ውእቱ እብነ እልመቅሊጦስ ሠራዌ ወነሣቴ ጣዖታት ዘአምኀውኪ ለነ ሐፃውንተ ኃጣውእ ይላታልና።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በአሚን።
አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው የሚቀበሉት ይህ ካንቺ የተገኘው ኅብስት እንደምን ያለ ነው? ለዚህ አንክሮ ይገባል። አንድም አንድነቱን ሦስትነቱን አውቀው ኃጢአታቸውን ተናዘው በሚገባ ሆነው ቢቀበሉት ይህ ካንቺ የተገኘ መጠጥ
ዘያጐሥዕ ጥበበ።
ጥበብን የሚገልጥ ቋንቋን የሚያናግር ምስጢር የሚያስተረጉም ነው።
ወይሁብ ሕይወተ።
ሕይወትን ድኅነትን የሚያድል ነው።
ኦ ጽዋዕ እንተ እምኔኪ ለእለ ይሰትዩ እምኔሁ በኢአሚን።
አንድነቱን ሦስትነቱን ሳያውቁ ኃጢአታቸውን ሳይናዘዙ በሚገባ ሳይሆኑ ቢቀበሉት
ዘያሰክር።
የሚያሰክር።
ወያተነትን።
የሚያፍገመግም።
ወያወድቅ።
የሚጥል ነው።
ወይዌስክ ኃጢአተ ህየንተ ዕድገተ ኃጢአት።
ኃጢአትን በማስተስረይ ፈንታ በኃጢአት ላይ ኃጢአት በፍዳ ላይ ፍዳ የሚጨምር ነው እንጂ። በውኑ ሥጋ ወደሙ ኃጢአት ያስተሰርያል እንጂ በኃጢአት ላይ ኃጢአት ይጨምራል ቢሉ በሚገባ ሆኖ ቢቀበሉት እውነት ነው፣ ኃጢአት ያስተሰርያል። በማይገባ ሆኖ ቢቀበሉት ግን በኃጢአት ላይ ኃጢአት በፍዳ ላይ ፍዳ ያጸናልና። በግስ ይናገረዋል። ከብዙ ቀፎ የተቆረጠ ማር ጠጅ የጣሉት እንደሆነ ያሰክራል። አንድም ወይኑ ብቻ ያሰክራል። ይኸውም በሰካራም ሰው ይታወቃል። ወይንን በመጠን በሚገባ ካልጠጡት ሲበዛ ከሳምባ ስር ደም ይፈላል። ካልገዝ የሚባል የ666 አስራው አበጋዝ አለ። ደሙን ይዞ ወደ ናላ ይወጣል። አይምሮ ያለው ከናላ ላይ ነው። በደም ትለወሳለች። በዚህን ጊዜ ማገሩ፣ ግድግዳው፣ ዛፉ፣ ቤቱ ዘንዶ መስሎ ይታየዋል። ሰማይ ምድሩ ይዞርበታል። ይህ ምሳሌ ነው። አንድ ወይን ብቻ እንደሚያሰክር አንድ ኃጢአት ከብዙ መከራ ያደርሳል። እንደ መስከሩ አይምሮ ማጣት፣ እንደ መፍገምገም ኃጢአት መስራት፣ እንደ መውደቅ ወደ ሲኦል መውረድ ምሳሌ ነው።
ወይእዜኒ ንሰብሖ እንዘ ንብል።
ዛሬም እንዲህ እያልን እናመስግነው።
ስብሐት ለከ።
ላንተ ክብር ምስጋና ይገባሃል እያልን እናመስግነው።
ስብሐት ለመንግሥትከ።
ለጌትነትህ ክብር ምስጋና ይገባዋል እያልን እናመስግነው። አንድም ለመንፈስ ቅዱስ ክብር ምስጋና ይገባዋል እያልን እናመስግን። ወርኢኩ እፎ ትትከፈል መንግሥት በመዳልው እንዲል።
ስብሐት ዘምስለ ዕጣን ንጹሕ ናዐርግ ለከ።
ከንጹሕ ዕጣን ጋር ላንተ ምስጋና እናቀርባለን። በዝየ ዕርገተ ዕጣን ይላል። ዲያቆኑ ለቄሱ አምስት ቆቆር ዕጣን ያቀርብለታል። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ ዘተወልደ እማርያም እምቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሒ ኩልነ ብሎ ባርኮ ሦስቱን በሦስት ወገን ይወግረዋል። አንዱን ወንጌል ሲል ወግሮት ይወጣል። አንዱን በዝየ ዕርገተ ዕጣን ሲል ንፍቅ ካህኑ ወግሮ ያቀርብለታል። አንድ ጊዜ ታፍኖ ከሥጋው፣ አንድ ጊዜ ታፍኖ ከደሙ፣ አንድ ጊዜ ታፍኖ አነባብሮ ከሥጋው ከደሙ አንድ ጊዜ ያደርገዋል። ይህ ምሳሌ ነው። ሦስት ጊዜ መታፈኑ የሦስትነት፣ አንድ ጊዜ ማድረጉ የአንድነት ምሳሌ፣ አምስት ቆቆር ዕጣን የአምስቱ ኪዳናት ምሳሌ። እነዚህም ኪዳነ አዳም፣ ኪዳነ ኖህ፣ ኪዳነ አብርሃም፣ መብአ ይስሐቅ፣ ተልእኮተ ሙሴ ወአሮን ናቸው። መብአ ይስሐቅና ተልእኮተ ሙሴ ወአሮን አንድ ወገን ናቸው ብሎ ክህነተ መልከ ጼዴቅ ነው።
ይህ
ይበሉ ሕዝብ።
ተዘከረነ እግዚኦ በውስተ መንግሥትከ።
ሕዝቡም አቤቱ ኋላ በጌትነትህ በመጣ ጊዜ በመንግሥተ ሰማያት አስበን ይበሉ።
ተዘከረነ እግዚኦ ኦ ሊቅ በውስተ መንግሥትከ።
አቤቱ አምላካችን አስበን ይበሉ።
ተዘከረነ እግዚኦ በውስተ መንግሥትከ።
አቤቱ በጌትነትህ በመጣህ ጊዜ አስበን ይበሉ። ለአጠይቆተ አካላት ሦስት ጊዜ መላልሶ ተናግሮታል።
በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ።
በመልዕልተ መስቀል ተሰቅለህ ሳለህ ፈያታዊ ዘየማንን እንዳሰብከው አስበን። መስቀሉን ቅዱስ አለው፣ አጋንንትን ድል ነስቶበታልና። ይህስ እንደምንድን ነው ቢሉ ጌታ በተሰቀለ ጊዜ ሁለቱን ወንበዴዎች በቀኝ በግራ አድርገው ሰቅለውት ነበር። ስለምን ቢሉ በቀኝ የመጣው በቀኝ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ጌታን ደግሞ ይህሳ ሲል ታላቅ ወንበዴ ነው ለማለት። በግራ የመጣው በግራ የተሰቀለውን ወንበዴ አይቶ ይህ ምንድን ነው ሲል ወንበዴ ነው። ይህስ የመካከለኛው ሲል ትልቁ ወንበዴ ለማለት። አንድም አነገስንህ ብለውታልና ቀኛዝማች ግራዝማች ሾምንልህ ለማለት ለመዘባበት። አንድም ተኈለቈ ምስለ ጊጉያን ያለው የነቢዩ ቃል እንደተፈጸመ ለማጠየቅ ነው። አንድም በዕለተ ምጽአት እኛን ኃጥአንን በግራ ጻድቃንን በቀኝ ታቆማለህ ሲያሰኛቸው ነው። በቀኝ የተሰቀለው ጥጦስ፣ በግራ የተሰቀለው ዳክርስ ይባላል። በቀኝ የተሰቀለው ጥጦስ ፀሐይ ስትጨልም፣ ጨረቃ ደም ስትሆን፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ መንጦላዕተ ምኵራብ ከሁለት ከሦስት ሲቀደድ፣ እነዚህ ሰባቱ ተአምራት ሲደረጉ አይቶ ይልቁንም ፀሐይን አይቶ አምላክነቱን ተረድቶ ተዘከረነ እግዚኦ በውስተ መንግሥትከ በዳግም ምጽአትከ እያለ ሲጸልይ በግራ የተሰቀለው ዳክርስ ቢሰማው ለራሱ አያውቅ ነዳይ ቅቤ ለመነ ላዋይ እንዲሉ ለራሱ ከእኛ ጋር ተሰቅሎ ይጨነቃል፣ እኛን ያድነናል ብለህ ትለምነዋለህ አለው። እኛስ ነፍስ ገድለን ኃጢአት ሰርተን በፍዳችን ነው። ለነሰ ዘበርቱዕ ረከበነ፣ ወበከመ ምግባሪነ ተፈደይነ እንዲል፣ እሱ ግን ኃጢአት የሌለበት የባሕሪ አምላክ ንጹሐ ባሕሪ ሲሆን ለቤዛ ዓለም ብሎ ቢሰቀል ኢትፈርሆኑ ለእግዚአብሔር አምላክከ፣ ፈጣሪህን አትፈራውምን ብሎ ገስጾታል። በዚህን ጊዜ በጌትነቱ እንዳለ በመንበረ ጸባዖት ሆኖ ታየው። እሱም አይቶ ተዘከረነ እግዚኦ በውስተ መንግሥትከ ቢለው ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከኔ ጋር በገነት ትኖራለህ ብሎ ጥጦስ ወደ ምድረ ግብፅ ስንወርድ የነገርኩህን ሁሉ ተፈጸመ፣ ከሞት በቀር የቀረ የለም። አሁንም ሂድ ገነት ግባ ብሎ ደመ ማኅተሙን ሰጥቶ ሰደደው። የገነት ጠባቂዋ መልአክ ደመ ማኅተሙን አይቶ ፈርቶ እየሸሸ አንተ ማነህ? የት ትሄዳለህ? ቢለው ወንድሜ አልሰማህምን? አምላክ እንጂ ሞቶ በሞቱ ዓለምን አዳነ፣ ደመ ማኅተሙን ሰጥቶ ሰደደኝ አለው። መልአኩም አንተስ ማነህ? አዳም ነህ? አብርሃም ነህ? ይስሐቅ ነህ? ያዕቆብ ነህ? እያለ ደጋግ ደጋጎቹን ሁሉ እየጠራ ቢጠይቀው ሁሉንም አይደለሁም፣ እጄን በሰው ደም ነክሬ የምኖር ወንበዴ ነኝ አለው። እንዲህ ያለ ወንበዴ ስትሆን ታዲያ ለእንዲህ ያለ ጸጋ ክብር ያበቃህ ምንድን ነው ቢለው ሰባቱ ተአምራት ሲደረጉ አይቼ አምላክነቱን ተረድቼ አምኜ ብለምነው ለእንዲህ ያለ ጸጋ ክብር አበቃኝ አለው። 5500 ዘመን ተዘግታ ትኖር የነበረች ገነትን በጌታ ደመ ማኅተም ከፍቶ አንተ ትቀድሞ ለአዳም በዊአ ውስተ ገነት፣ አዳምን ቀድመኸው ገነት ትገባለህ ብሎት ነበርና ከአዳም አስቀድሞ እሱ ገባ። ከዚህ በኋላ አዳም ከነልጆቹ ስብሐት ለእግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ እያሉ ገብተዋልና እንዲህ አለ።
ይካ።
ይበል ካህን።
ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ዘእምኀቤሁ ኩሉ ሀብት ሠናይ ወኩሉ ፍትሕ ፍጹም።
ኩሉ ሀብት ሠናይ ኦሪት ወኩሉ ፍትሕ ፍጹም ወንጌል። አንድም ኩሉ ሀብት ሠናይ አእምሮ ጠባይ ወኩሉ ፍትሕ ፍጹም ልጅነት። አንድም ኩሉ ሀብት ሠናይ ልጅነት፣ ሀብትኬ ሠናይ መንፈስ ቅዱስ እንዲል፣ ወኩሉ ፍትሕ ፍጹም ተአምራት ከሱ የተገኘ የአብ የባሕሪ ልጅ ኢየሱስ ክርስቶስ ፍጹም ሰው ሆነ።
ኮነ ሰብአ።
ፍጹም ሰው ሆነ።
ወኩሉ ሕገ ሰብእ ፈጸመ ዘእንበለ ኃጢአት ባሕቲታ።
ከኃጢአት ብቻ በቀር የሰውነትን ሥራ ሠራ።
ወተምህረ ሕገ ዕብራውያን።
የዕብራውያንን ሕግ ተማረ። በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት ነው። የዕብራውያንን ትምህርት ተማረ። ጌታ ለአቅመ ትምህርት ሲደርስ እመቤታችን ወስዳ ለገማልያል አስተምርልኝ ብላው ሰጠችው። እሱም ተቀብሎ አሌፍ በል አለው። አሌፍ አለ። ቤት በል አለው። ምንት ትርጓሜሁ ለአሌፍ? የዚህን ትርጓሜውን ሳትነግረኝ ነው አለው። ብላቴና የነገሩትን ይላል እንጂ እንዲህ ይመልሳል ብሎ አርንቆ ትቶታል። እመቤታችን ከሌላ መምህር ወሰደችው። ይህ መምህር ጸሐፊ ነው። ጥቁሩን ቀለም ከቀይ ቀለም ደባለቀበት። ተቆጣው። ለይተህ ስጠኝ ይባላል እንጂ ለምን ትቆጣኛለህ አለው። ለይተህ ስጠኝ አለው። ለይቶ ሰጥቶታል። በዚህም አርንቆ ትቶታል። አንድም የዕብራውያንን ቀለም ማግባት ሲማር ነው። አንዲት ሴት መጥታ ልብሴን ቀለም አግብተህ ስጠኝ አለችው። አግብቶ ሰጣት። አላማረኝም አለችው። ለይቶ እንደ ቀድሞ አድርጎ ሰጣት። በዚህ አድንቀዋል።
እምኀበ ዮሐንስ ተጠምቀ።
በማየ ዮርዳኖስ በእደ ዮሐንስ ተጠመቀ።
በውስተ ገዳም ተመከረ።
በገዳመ ቆሮንቶስ በሦስቱ አርእስተ ኃጣውእ ተፈተነ።
ርኅበ ወጸምአ።
ተራበ፣ ተጠማ።
ወተአምራተ ገብረ በይእቲ ሌሊት እንተ ባቲ አመ ያገብእዎ መጠወ ነፍሶ ለሞት።
ሰውነቱን ለሕማም ለሞት አሳልፎ በሰጠባት በዚያች ሌሊት ተአምራት አደረገ። በቅዳሴ ሁሉ ተአምራት የሚለው አምስት እንጀራ አበርክቶ ለ5000 ሰው መመገቡን ነው።
አመረ ለአርዳኢሁ በብዙኅ ትእምርት።
ለደቀ መዛሙርቱ ብዙ ምልክትን ነገራቸው። አንድም ትእምርተ ሲል ነው። በግዕዝ ቦታ የገባ ነው። ቀስተ ዮናታን ኢተቀብአት በቅብዕ ዘእንበለ በደመ ኃያላን አንተሰ ኢቀባእከኒ ርእስየ በዘይት። ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ ለምሁራነ ልብ በጥበብ እንዲል።
በእንተ ሕማሙ።
ስለ ሕማሙ።
ወስቅለቱ።
ስለ መሰቀሉ።
ወሞቱ።
ስለ ሞቱ።
ወትንሣኤሁ።
በከርሰ መቃብር 3 መዓልት 3 ሌሊት አድሮ ሙስና መቃብርን አጥፍቶ ብርሃነ መለኮቱን ተዋሕዶ ስለ መነሳቱ። አንድም
አመረ ለአርዳኢሁ በብዙኅ ትእምርት።
በብዙ ትእምርተ ቃል በብዙ ትእምርተ ፈትቶ ነገራቸው። ትእምርተ ፈትቶ 13 አድርጎ በመፈተት፣ ትእምርተ ቃል ናሁ ነዐርግ ኢየሩሳሌም ወይእኅዝዎ ለወልደ እጓለ እመሕያው እያለ ነገራቸው።
በእንተ ሕማሙ።
የሕማሙን ነገር።
ወስቅለቱ።
የመሰቀሉን ነገር።
ወሞቱ።
የሞቱን ነገር።
ወትንሣኤሁ በሣልስት ዕለት።
የትንሣኤውን ነገር ነገራቸው።
በሥጋ ወነፍስ ዐጽም ወደም በከመ ኮነ ትካት እንዘ ሀለዉ ምስሌሁ አርዳኢሁ በየማኑ ወበጸጋሙ።
ደቀ መዛሙርቱ ከሱ ጋር በቀኝ በግራ ሳሉ ቀድሞ እንደነበረው ሆኖ እንደሚነሳ ነገራቸው። በሥጋ ወነፍስ ዐጽም ወደም አለ፣ ተለውጦ ተነሳ የሚሉ መናፍቃን አሉና፣ አንድም ደቀ መዛሙርቱ በቀኝ በግራ ከሱ ጋር ሳሉ ነገራቸው።
ወምስሌሆሙ ኍሉቅ ዝኩ ዘፍጥረቱ ክርዳድ ዘምስለ ስርናይ ጽሙር ይሁዳ ዘአግብኦ።
ሁልቁ ቢል ቁጥሩ፣ ሁሉቅ ቢል ከነሱ ጋር የተቆጠረ ኃጥእ የኃጥእ ልጅ ይሁዳ ከሱ ጋር ሳለ ነገራቸው። ይህስ እንደምንድን ነው ቢሉ ነቢዩ ዕንባቆም ነው። ለማስተማር ሲሄድ ብዙ ሰዎች ካሉበት ደረሰ። እነዚያ ነቢየ እግዚአብሔር መጣ ብለው አክብረው ተቀብለው ሲሸኙት የይሁዳ አባት ከደንጊያ ላይ ተቀምጦ በንቀት ዓይን አይቶታል። እብን ላዕለ እብን ነቢሮ፣ ድንጋይ በድንጋይ ላይ ተቀምጧል ብሎ ትንቢት ተናግሮበት ሄደ። ማታ ሲመለስ እንዳይነሳ ኮራ፣ እንዳይቀመጥ ፈራ። እንደ ጠዋቱ አንድ ነገር ይናገረኛል ብሎ በልብሱ ተሸፋፍኖ እንዳላየ መስሎ ተኛ። ነቢዩም ከዚህ የሚወለደው ዘአቡሁ ዕልገቱ አባቱን የሚሰልብ፣ ወዘእሙ ብእሲቱ እናቱን የሚያገባ፣ ወዘእግዚኡ ሤጡ ጌታውን የሚሸጥ ነው ብሎ ትንቢት ተናግሮበት ሄደ። ማታ ሄዶ ሚስቱን ዛሬ ነቢየ እግዚአብሔርን ሳላከብረው ብቀር እንዲህ ብሎ ትንቢት ተናገረብኝ አላት። ምነው አንተስ እንደ ሌሎቹ ብታከብረው ምን ነበረበት ብለዋለች። ተይው ባክሽ፣ የሆነውን ያልሆነውን ቢቀበጣጥር እኛ ካልተገናኘን ይህ አይደረግ፣ ከመገናኘት ተከልክለን እንኖራለን አላት። ከሆነማ ይሁና ብላለች። እንዲህ ሆነው ሲኖሩ ከዕለታት በአንድ ቀን በልቶ ጠጥቶ ሰክሮ የመብል የመጠጥ ፈቃዱ አንዱ ግንኙነት ነውና ልድረስብሽ አላት። ምን ተባብለን ነበር አለችው። ሴት ብትሆን ይህንን አታደርገውም፣ ወንድም ቢሆን ሳይቀድመን እንቀድመዋለን ብሎ ተገናኛት። ይሁዳ ተጸንሶ ተወለደ። ሳጥን አበጅቶ በቁልፍ ቆልፎ ከባህር ጣለው። ባህሩም ወስዶ በአሕዛብ አገር ተፋው። በዚያች አገር አንድ ባለጠጋ አለ። አሻግሮ አይቶ ዛሬስ ነጋዴያን ማዕበል ሞገድ ቀምቷቸዋል መሰለኝ፣ ወርቅ ብር ይኖርበታል ብሎ አውጥቶ ከፍቶ ቢያይ ልጅ ነው። ይህንንስ አሳድጌ ልጅ አደርገዋለሁ ብሎ ወስዶ አሳደገው። ሰልፈኛ ጦረኛ ሆነ። ይሁዳ ያለበትና እናት አባቱ ያሉበት ሀገር ጠበኞች ነበሩና ወደ እናት አባቱ ሀገር የጦር መሪ ሆኖ ዘመተ። የይሁዳ ሰራዊት ድል አድርገው ሰውን ማርከው ገንዘቡን ዘርፈው ሲሄዱ ይሁዳም አባቱን ገሎ ሰልቦ እናቱን ማርኮ ሄደ። ማታ ልድረስብሽ አላት። ተወኝ፣ ሐዘንተኛ ነኝ፣ ያ የገደልከው ባሌ እኮ ነው አለችው። ለጊዜው ትቷታል። ኋላ ግን እሷን ሚስት አድርጎ ተቀመጠ። ከዕለታት በአንድ ቀን ምን ነው የዚህ ዓለም ሰዎች ዘመድ ዘመድ አይሉህም? ሀገርህ ወዴት ነው? እስኪ ንገረኝ አለችው። እኔ ምን አውቃለሁ ከባህር ወድቀህ የተገኘህ ነህ ይሉኛል አላት።
ደነገጠች። ለካ አንተ ርጉሙ ነህ፣ ያ የገደልከው እኮ አባትህ ነው፣ እኔም እናትህ ነኝ አለችው። ሰው ከሆኑ መደንገጥ አይቀርምና ይሁዳም ደነገጠ። ታዲያ እንደምን እንሁን አላት። አሁን በገሊላ ተኀድገ ለከ ኃጢአትከ፣ ኃጢአትህ ተሰረየልህ፣ ተኀድገ ለኪ ኃጢአትኪ፣ ኃጢአትሽ ተሰረየልሽ የሚል ነቢይ ተነስቷል ይባላል። ሄደን ኃጢአታችንን ነግረን እናስተስርይ ብላው ሄደው ለጌታ ነገሩት። እሷን ተኀድገ ለኪ ኃጢአትኪ ብሎ ከ36ቱ ቅዱሳት አንስት ቆጥሯታል። እሱንም ተኀድገ ለከ ኃጢአትከ ብሎ ከ12ቱ ሐዋርያት ቆጥሮታል። ፍቅረ ነዋይ እንደሚጸናበት አውቆ በገንዘብ ቤት ሾሞታል። ማርያም ኃጥእ ይላታል። በ300 ወቄት ወርቅ የተገዛ ሽቱ ስትቀባው አይቶ ቢያሰላው የሚደርሰው 30 ብር ሆነ። በዚህ ምክንያት ጌታውን ለ30 ብር ሸጧልና ኃጥእ የኃጥእ ልጅ አለ።
ይዲ።
ይበል ዲያቆን።
አንሥኡ እደዊክሙ ቀሳውስት።
ቀሳውስት ሁላችሁ እጆቻችሁን አንሱ ይበል። ምነው ቄሱማ አንድ አይደለምን? ስለምን ቀሳውስት ብሎ አበዛ ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖኅ ብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል። አንድም ንፍቅ ቄሱን ጨምሮ ቆጥሮ ነው። ማይፈዱን ይገልጥለታል፣ ጽዋውን ያቀርብለታልና።
ይካ።
ይበል ካህን።
አሜሃ ኢየሱስ ክርስቶስ ነሥአ ኅብስተ በእደዊሁ ቅዱሳት ወብፁዓት ወንጹሓት እለ እንበለ ርስሐት ወነውር።
አሜሃ በዕለተ ሐሙስ ነው። አደፍ ጉድፍ በሌለባቸው ንጹሐት ክቡራት በሚሆኑ እጆቹ ኅብስቱን አንስቶ
አንቃዕደወ ሰማየ ኀበ አቡሁ።
ወደ ሰማይ ወደ ባሕርይ አባቱ አመለከተ። ይህንን ኅብስት የማበረክትበት ሥልጣን ካንተ ጋር አንድ ነው ሲል ነው። አንድም ለአብነት ነው። ታምራት ይደረግልን ባላችሁ ጊዜ ወደ እግዚአብሔር አመልክቱ ለማለት። አሚሃ ሲል ኅብስቱን ያነሰዋል፣ መልሶ ያኖረዋል። እግዚኦ ሲል ያነሰዋል፣ መልሶ ያኖረዋል። አሚሃ ሲል ማንሳቱ የትንሣኤ፣ መልሶ ማኖሩ 40 ቀን የማስተማሩ፣ እግዚኦ ሲል ማንሳቱ የዕርገት፣ መልሶ ማኖሩ የምጽአት ምሳሌ ነው።
ወአስተምሀረ ወላዲሁ።
የባሕርይ አባቱን አደራ አለ።
ወአማኅፀነ አርዳኢሁ።
ደቀ መዛሙርቱን ሰማይ ሩቅ አደራ ጥብቅ ብሎ አስጠበቀ።
ከመ ይዕቀቦሙ እምኵሉ እኩይ።
ከመከራ ሥጋ ከመከራ ነፍስ ይጠብቃቸው ዘንድ ጠብቃቸው ብሎ አደራ አስጠበቀ።
ባረከ እንዘ ቡሩክ ውእቱ።
የባሕርይ አምላክ እንደመሆኑ አከበረ፣ ለወጠ።
ፈተተ እንዘ ቅዱስ ውእቱ።
ክቡር ልዩ እንደመሆኑ ገመሰ፣ ቆረሰ። አንድም 13 አደረገ። በ13ቱ ዕፀ ዕጣን ምሳሌ፣ አንድም በጌዴዎን ልማድ ነው። ጌዴዎን 13 ሆኖ መሥዋዕት ሰውቶ ነበርና። አንድም ዝውእቱ ሥጋየ ወዝውእቱ ደምየ፣ ይህ ሥጋዬ ነው፣ ይህ ደሜ ነው ባላቸው ጊዜ ትኩስ ሥጋ ትኩስ ደም ሆኗልና እንዳይገረሙ እንዳይፈሩ ቀምሶ ለማቅመስ ነው። ጥዒሞ አጥዓሞሙ እንዲል እንደ ባለመድኃኒት ያ ቀምሶ እንዲያቀምስ ጌታም ተቀብሎ አቀብሏቸዋል። ተቀብሎ ባያቀብላቸው ዛሬ ካህኑ ሳልቀበል አቀብዬ ልሂድ ባለ ነበርና ለአብነት። አንድም ነገ በዕለተ ዓርብ 13ቱን ሕማማተ መስቀል እቀበላለሁ ሲል ነው። እነዚህም አክሊለ ሦክ፣ ተኰርዖተ ርእስ፣ ተጸፍዖ መልታሕት፣ ወሪቀ ምራቅ፣ ሰቲየ ሐሞት፣ ተአስሮ ድኅሪት፣ ተቀሥፎ ዘባን፣ ርግዘተ ገቦ ናቸው። ርግዘተ ገቦስ ከሞተ በኋላ ነው አይሰማውም ብሎ ጸዊረ መስቀል አምስቱ ቅንዋት ናቸው። እነዚህ ሲደመሩ 13 ይሆናሉ።
ወወሀቦሙ ለእሊአሁ አርዳኢሁ።
ለደቀ መዛሙርቱ ሰጣቸው።
ወይቤሎሙ ንሥኡ ብልዑ ዝኅብስት ሥጋየ ውእቱ ለዘበእንቲአክሙ ይትወሀብ ለቤዛ ኵሉ ዓለም።
ስለ ሁሉ ቤዛ ስለ እናንተ ነገ በመልዕልተ መስቀል የሚፈተተው ሥጋዬ ይህ ነውና እንኩ ብሉ ብሎ ሰጣቸው። እማሬ ያለበት ነው። ህንክሙ ይላል። አክብሮ እንደሰጣቸው አክብረው እንደተቀበሉ ለማጠየቅ ህብስቱን ከአምስት ላይ ያነቀዋል። የአምስቱ ቅንዋት ምሳሌ ነው።
ይህ
ይበሉ ሕዝብ።
አሜን አሜን አሜን።
እውነት ነው ይገባል ይበሉ። ሶስት መሆኑ የሶስትነት፣ ቃሉ ያለመለወጡ የአንድነት ምሳሌ። አንድም በደማዊት ነፍስ በነባቢት ነፍስ በስጋ እንቀበላለንና አንድም በዚህ እንደካሰልን ለማጠየቅ።
ነአምን ወንተአመን።
በነፍስ በስጋ ለዘላለሙ ፈጽመን እናምናለን።
ንሴብሐከ ኦ እግዚእነ ወአምላክነ።
አቤቱ ፈጣሪያችን ጌታችን ሆይ እናመሰግንሃለን።
ከመ ዝንቱ ውእቱ በአማን ነአምን።
ይህ ስጋህ እንደሆነ በእውነት እናምናለን። አንድም ይህ በእውነት ስጋህ እንደሆነ አምነን እናመሰግናለን። አንድም ይህ ስጋህ ነፍስ የተለየው መለኮት የተዋሃደው መሆኑን እናምናለን።
ይካ።